የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ ልዩ ስብሰባ ነው። በዛሬው ዕለት የተያዘው ልዩ ስብሰባ የተያዘው አጀንዳ በወቅታዊ አገራዊ እና የጸጥታ ጉዳይና በንጹሐን ዜጎች ላይ ስለደረሰው ጉዳት ተወያይቶ የውሳኔ ሀሳብ ማሳለፍ ነው። በዚህ መሰረት በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት 289 የተገኙ ስለሆነ ሙላተ ጉባኤ ተሟልቷል። በወቅታዊ ሀገራዊና ጸጥታ ጉዳይና በንጹሐን ዜጎች ላይ ስለደረሰው ጉዳት ተወያይቶ ውሳኔ ሀሳብ ለማሳለፍ የተዘጋጀውን የውሳኔ ሀሳብ እንደሚከተለው አቀርባለሁ። ሰኔ 29 ቀን 2014 ዓመተ ምህረት በሀገራችን በዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ ለሕዝብ ተወካዮች ምክር ቤት የቀረበ የውሳኔ ሀሳብ። አንድ፣ መግቢያ። በሕገ መንግስቱ አንቀጽ 50 ንዑስ አንቀጽ 3 መሰረት የፌዴራሉ መንግስት ከፍተኛ የስልጣን አካል የፌዴራሉ መንግስት የሕዝብ ተወካዮች ምክር ቤት ነው። ተጠሪነቱም ለሀገሪቱ ሕዝብ ነው። ውክልናቸውም ለመላው የኢትዮጵያ ሕዝብ ነው። ሀገራችን ኢትዮጵያ በዓለም አቀፍ ደረጃ ረዥም ታሪክ ካላቸው ሀገሮች አንዷ ናት። በአፍሪካ ደረጃ በቅኝ ገዢዎች ያልተገዛች፣ ለአፍሪካ ሀገሮች ነጻነት ግንባር ቀደሙን አስተዋጽኦ ያደረገች፣ በርካታ ብሔር ብሔረሰቦችና ሕዝቦች ተከባብረውና ተዋደው የሚኖሩባት፣ የተለያዩ ሃይማኖቶችና ባህሎች ተቻችለው የሚኖሩባት አገር ናት። ይሁን እንጂ ባለፉት 27 ዓመታት የተዘራው አስከፊና ከፋፋይ የዘር ጥላቻ በሕዝብ ውስጥ ዘግናኝና አስከፊ ድርጊቶች እንዲፈጸም በር ከፍቷል። ከዚህም የተነሳ በሀገራችን በተለያዩ አካባቢዎች ኢሰብአዊ ጭፍጨፋ በሲቪል ዜጎቻችን ላይ ሊፈጸም ችሏል። በመሆኑም በሀገራችን በዜጎች ላይ የተፈጸመውን ኢሰብአዊ ጭፍጨፋ በኦሮሚያ፣ በጋምቤላ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ በቤኒሻንጉል ጉሙዝ ክልል፣ በአማራ፣ በአፋር እና በተለያዩ የሀገራችን ክልሎች በንጹሐን ዜጎቻችን እንዲሁም ይሄን ኢሰብአዊ ድርጊት ለማስወገድ የተሰማሩ የጸጥታና ደህንነት ተቋማት በተንቀሳቀሱ አካላት ላይ በደረሰው የሕይወት መጥፋት አስመልክቶ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ድርጊቱን እጅግ በጣም በመኮነን የውሳኔ ሀሳብ ማቅረብ አስፈላጊ ሆኗል። በዚህ መሰረት ምክር ቤቱ ተወያይቶ ውሳኔ እንዲሰጥበት ቀርቧል። ሁለተኛ፣ የሕግ መሰረት። በሕገ መንግስቱ አንቀጽ 55 ንዑስ አንቀጽ 7 መሰረት በስራ አስፈጻሚ ረገድ የሚታዩ መሰረታዊ የዜጎች ሰብአዊ መብቶችና የሀገር ደህንነት የሚነኩ ጉዳዮች ሲከሰቱ አስፈላጊው እርምጃዎች እንዲወሰዱ የማድረግ ስልጣን ተሰጥቶታል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 16 መሰረት ከመደበኛ የስብሰባ ጊዜ ውጭ ባሉት ቀናት ልዩ ስብሰባ ሊካሄድ እንደሚችል ተደንግጓል። እንዲሁም በደንቡ አንቀጽ 64 ንዑስ አንቀጽ 2 ለና ሐመሩ ሐ መሰረት ምክር ቤቱ በተለያዩ ጉዳዮች ላይ ውሳኔ ሊያሳልፍ እንደሚችል ተደንግጓል። ሶስት፣ ውሳኔ። በዚህ መሰረት በዜጎች ላይ የተፈጸመውን ጭፍጨፋ እጅግ በመኮነን የሚከተለው የውሳኔ ሀሳብ ተላልፏል። ሀ፣ በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግ። ለ፣ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ። ሐመሩ ሐ፣ በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የሕዝብን ደህንነት፣ ሰላም በጥብቅ እንዲያስከብር፣ አጥፊዎች ለሕግ ተጠያቂነት እንዲቀርቡ እንዲደረግ፣ መ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራ፣ ሰ የኢትዮጵያ ሕዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ፣ ረ በምክር ቤቱ የበላይ አመራር የሚሰየሙ ስብጥሩ ሁሉንም ብዝሃነቶች ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ለሕዝቡ በቂ መረጃ እንዲኖረው ለማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክር ሀሳብ እንዲቀርብ ተወስኗል። በዚህ የውሳኔ ሀሳብ መሰረት በቅድሚያ በውሳኔ ሀሳቡ ሀ ላይ በተገለጸው በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት በሚመለከት ሁላችንም የምክር ቤት አባላት ይህን የውሳኔ ሀሳብ ተቀብለን ከመቀመጫችን ተነስተን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ። የውሳኔ ሀሳብ በዚህ መልኩ ተዘጋጅቶ ውይይት መካሄድ ያለበትና በተደራጀ መልኩ ምክር ቤት ስራዎች ስለሚመሩ፣ ህግና ስርዓትን ተከትሎ ስለሚመሩ በዛ መሰረት ታይቶ ተዘጋጅቶ የቀረበ ነው። ስለዚህ በእነዚህ ውሳኔ ሀሳቦች ላይ አስተያየት በመስጠት፣ ተጨማሪ ሀሳቦችን በመስጠት፣ በተረጋጋ ሁኔታ ስሜታችንንም በመግለጽ፣ የደረሰውን ጉዳትም በማውገዝ ሁላችንም መክረን የውሳኔ ሀሳቡን ደግሞ በጋራ ወስነን ይህን የሚያስፈጽምና የሚከታተል ኮሚቴ በዚህ በውሳኔ ሀሳብ በተቀመጠው መሰረት እናቋቁማለን ማለት ነው። ስለዚህ ምክር ቤት አባላት አስተያየትም ተጨማሪ ሀሳብም ላላችሁ እድል ሰጣችኋለሁ።
እንደ ኢትዮጵያ ሕዝብ ወኪልነታችን በዛሬው ዕለት በግፍ ለተጨፈጨፉ ንጹሐን ዜጎች ድምፅ ለመሆን በዚህ ደረጃ ፕሮግራሙ መዘጋጀቱ እኔም የተሰማኝን ደስታ መግለጽ እፈልጋለሁኝ። ይህንም ብዬ እንግዲህ ከለውጡ በኋላ በጣም በርካታ ቦታ ላይ በርካታ ንጹሐን ሃይማኖትን፣ ዘርን፣ ብሔርን ሳይለዩ በተለያየ ቦታ በርካታ ጭፍጨፋዎች ተካሂደዋል። እርስዎም እንደገለጹት በተለይ ወለጋ ላይ በጣም አስከፊ ነው። ቤኒሻንጉል መተከል ላይ፣ ጋምቤላ ላይ፣ በቅርቡ ጎንደር አካባቢ ላይ በርካታ ቦታ ንጹሐን ዜጎች ምንም አይነት የፖለቲካ ዓላማም ፍላጎትም የሌላቸው ንጹሐን ዜጎች በግፍ ተጨፍጭፈዋል። ስለዚህ እንደ ምክር ቤት አባል እንደተነገረው እኔ በተለይ ደግሞ እኔ ከተወከልኩበት አካባቢ በደቡብ ወሎ ቃሉ እና አርጎባ ብሔረሰብ ልዩ ወረዳ አሁን ሰሞኑን የተፈጠረው እልቂትን መሰረት በማድረግ almost 90% የሚሆኑት ሰዎች ወለጋ ላይ የተጨፈጨፉት ከዛ አካባቢ የሄዱ ሰዎች ናቸው። አሁንም በተጨባጭ የተጨፈጨፉት እንዳሉ ሆኖ እኔ አሁን ለመንግስትም ማቅረብ የምፈልገው አሁን ቀጣይ እንዲህ አይነት ነገር እንደማይፈጸም ዋስትናም ስለሌለ በተለይ አሸባሪው ኦነግ ሸኔ መድረሻ እያጣ በተለይ ንጹሐን ዜጎችን በመጨፍጨፍ ረገድ አሁንም ማቆሚያ ስለሌለው በተለይ አሁን አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው በርካታ ዜጎች አሉ። አሁን ሀርቡ የሚባል ከተማ ላይ ወደ 450 አካባቢ የሚሆኑ አባወራ ደረጃ household ደረጃ አሁን ሜዳ ላይ ናቸው ያሉት። አርጎባ ብሔረሰብ የሚባል አካባቢ ላይ እንደዚሁ ከ400 በላይ የሚሆኑ household ኦች አሁንም አስቸኳይ የሆነ ጊዜያዊ እርዳታ ፈልገው ከዛው ከወለጋ አካባቢ የመጡ ማህበረሰቦች ያለምንም አጋዥነት ሜዳ ላይ ነው ያሉት። አሁን መንግስትን መጠየቅ የምፈልገው አሁንም በህይወቱ ያሉ ዜጎች ዋስትናቸው ምንድን ነው? ቀጣይ ይሄ ነገር እንደማይፈጠር ምንም ማረጋገጫ የለም እና በአስቸኳይ እነዚህን በህይወት የተረፉ ዜጎች የተለየ ከለላና ጥበቃ ያስፈልጋቸዋል። Either የሆነ ካምፕ አስገብቶ መጠበቅ፣ ካልሆነ ደግሞ ልዩ የሆነ ጥበቃ በዛው አካባቢ መጠበቅ ወይ ደግሞ ጥንቃቄ በተሞላ መልኩ ያንን ማድረግ ያስፈልጋል። ሌላ አብርኬ አጽንኦት መስጠት የምፈልገው በዚህ ውስጥ እጃቸው ያለበት actually በአቋም መግለጫው ላይ ተገልጿል። ነገር ግን በየአካባቢው ያሉ የመንግስት አመራሮች የአካባቢያቸውን የዜጎቻቸውንና እዛ አካባቢ የሚኖሩትን ማህበረሰቦች ደህንነት የማስጠበቅ ትልቅ ዋስትና አለባቸው። በዚህ ረገድ የህዝቦችን ደህንነት ያላስጠበቀ ማንኛውም የመንግስት አካል በህገ መንግስቱ አንቀጽ 12 ላይ በግልጽ እንደተቀመጠው ኃላፊነቱን በአግባቡ ያልተወጣ የመንግስት አካል የህዝብ ተመራጭ ተጠያቂ ይሆናል በሚለው መሰረት የሚቋቋመው ኮሚቴ በአስቸኳይ በዚህ ውስጥ ኃላፊነታቸውን ያልተወጡ የገደሉ ያስገደሉ እንዳለ ሆኖ በአግባቡ ኃላፊነታቸውን ያልተወጡ የመንግስት አመራር ጭምርም መጠየቅ መቻል አለባቸው የሚል ሀሳብ መጨመር እፈልጋለሁኝ። በዚህ ረገድ ግን ሁላችንም ያለችን አንዲት ሀገር ነች። ሁሉም የኢትዮጵያ ህዝብ በጋራ ሀገር ሲኖረን ነው ማልቀስም መሰደድም የምንችለው በዚሁ በሀገራችን ነው። ሀገር እንዳይፈርስ ሁላችንም የራሳችንን አስተዋጽኦ አድርገን ከዚህ በኋላ የንጹሃን ሞት ለአንዴና ለመጨረሻ ጊዜ በቃ ልንል ይገባል። በቃ ልንል ይገባል። መንግስትም በዚህ ረገድ ከዚህ በኋላ በየትኛውም ሁኔታ ቆረጥ በጣም ቆንጠጥ ያለ እርምጃ ወስዶ የንጹሃን ሞት ማስቆም መቻል ይኖርበታል የሚል ሀሳብ ለማቅረብ ነው። በተጨማሪ የቀረበውን የውሳኔ ሀሳብ ለመደገፍ ነው። አመሰግናለሁ።
ሰሞኑን ከዛም በፊት በወገኖቻችን ላይ የደረሰው እጅግ ዘግናኝ ከኛ ከኢትዮጵያውያን ባህል፣ ስርዓት፣ ትውፊት፣ ታሪክ ጋር ፈጽሞ የማይገናኝ በውጭው ዓለምም በሀገር ውስጥም ያለን ስም በእጅጉ የሚያጠለሽ ጥቁር ነጥብ ነው የተቀመጠው። ባለፉት 2-3 ዓመታት እነዚህ ድርጊቶች በተደጋጋሚ ሲፈጸሙ ከነገ ዛሬ ይሻላል ይሻሻላል በሚል መንግስት ይቋቋም ብለን ነው ስንጠብቅ የነበር። ምርጫው ተካሄደ። ያው በዚህ ዓመት በመስከረም መንግስት በተሳካ ሁኔታ ተቋቋመ። እኛም መንግስት ስንመሰረት እንደ ፓርላማ ቃል የገባ ነው። ያው የመንግስት ምስረታው ጊዜ ደግሞ ችግር እንደነበረ በአሸባሪው ጊዜ በዛም ውስጥ በፈተና ውስጥ መኖር የገባ ነው ቃል ለህሊናችን ለህዝባችንና ለህገ መንግስታችን ታማኝ በመሆን በአግባብና በህግ ፍጹም በሆነ ህግ በላይነት ለመምራት ነበረ። ሆኖም ግን ከዛ በኋላ በነበሩ ጉዟችን መንግስታችን ብዙ እርምጃዎችን በፈተና ጋር ቢጓዝም ይህ አሁን የመጣውና እየተደጋገመ የሄደው የህዝቦች የወገኖቻችን ጭፍጨፋ እጅግ እጅግ ልብ የሚሰብርና በጣም አሳዛኝ ነው። ከዚህ አንጻር አሁን ፓርላማው በአፈ ጉባኤ የቀረበው የውሳኔ ሀሳብ ምናልባትም ዘግይቷል ካልተባለ በስተቀር በጣም አስፈላጊ እንደሆነ እረዳለሁ። እኛ ህገ መንግስቱን ነው ultimate power ያለው sovereignty ያለው ይሄ የመጨረሻው አካል ይሄ ፓርላማ ነው። ይሄ እንደመሆኑ በህገ መንግስታችን የመጀመሪያው በመግቢያው ላይ የተቀመጠው ትልቁ ስራችን እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በሀገራችን ኢትዮጵያ ውስጥ ሰላምን፣ ዘላቂ ሰላምና ዋስትና ያለው ዲሞክራሲ እያለ ነው የሚተርከው። የመጀመሪያው ስራ የመንግስት ስራ ሰላምና ደህንነትን ማስከበር ነው። ከዚህ አንጻር ጥረቶች እየተደረጉ እንዳሉ እንረዳለን። ሆኖም ግን በተለይ ከግድባችን ጋር በተያያዘ አሁን አደጋው እየደረሰ ያለው በምዕራብ ኢትዮጵያ ግድቡ ባለበት አካባቢ ነው። በጣም አሁን ሶስተኛውን ግድብ የምንሞላበት ጊዜ ስለሆነ ያለ የሌለ ርብርባቸውን እያደረጉ ነው ያሉት። ከዚህ ባልተናነሰ ደግሞ የውስጥ ባንዳዎች፣ የተለያየ ቅጥረኞች ከውጮቹ በከፋ ሁኔታ እየጎዱ ነው ያሉት።
ከዚህ አንጻር ይህንን ውሳኔ ወደ ተግባር ለማምጣት የሁላችንም የኢትዮጵያ ሕዝቦች አንድነትን፣ ህብረትን፣ ትብብርን ይጠይቃል። በቀረቡት ከ1 እስከ 6 በቀረቡት የውሳኔ ሀሳቦች ላይ ነጥቦች በጥሩ ተቀምጠዋል። በተለይ ግን የተጠያቂነት ጉዳይ በህገ መንግስቱ በግልጽ ተቀምጧል። የመንግስት አካላት በየጊዜው ይሄ ተደጋጋሚ ስራ ሲቀመጥ ከላይ እስከ ታች ያለው አካል በህገ መንግስቱ መሰረት ፓርላማው ሊጠይቀው ይገባል። አስፈላጊ ከሆነ ህጋዊ እርምጃ ስልጣን ከመልቀቅ ጀምሮ በተዋረድ እንደ ህግና እንደ ህግ በሚፈቅደው መሰረት ይሄ የተለመደ አይደለም። በአማራ ምንበል፣ በኦሮሚያ ምንበል፣ በደቡብ በተለያዩ ክፍሎች በተፈጠሩት እነዚህ እርምጃዎች ሲወሰዱ አይታዩም። ስለዚህ ፓርላማችን እዚህ አንጻር ቆፍጠን ብሎ የህዝብና የህገ መንግስት ታማኝነቱን ተግባር ላይ ማዋል አለበት። አሁን የሚቋቋመው ኮሚቴ ረጅም ጊዜ ሳይወስድ እረዳለሁ። ከ2 ሳምንት በፊት አፈጉባኤው ደብዳቤ ሁሉ አውጥተዋል። ቦታው ድረስ የሚያጣራ ወደ ጋምቤላ የሄዱት አጣርተው መጥተዋል። ወደ ምዕራብ ኢትዮጵያ ወደ ግምቢ የሚሄዱት ሊጓዙ ሲሉ ነው ሁለተኛው ድርጊት የተፈጠረው። ይሄ በጣም ጥሩ ሀሳብ ነው። ሆኖም ግን mission ይላካል፣ ተመልሶ ምንድነው የተወሰደው እርምጃ የሚለው ደግሞ መቅረብ አለበት። ህዝብ በግልጽ ማየት አለበት። ያን ጊዜ ነው ህዝብ ከመንግስት ጋር የሚሆነውና ተአማኒነትን ሊያሰፍን የሚችለው። እንዴት ነው ሸኔ አንድ ከመንደር የወጣ ቡድን መንግስትን ሊፈታትን የሚችለው? ይሄ ብቻ አይደለም ነው የውስጥ ያለው ከላይ እስከታች ያለ አመራር መፈተሽ አለበት። ይሄ በደንብ መሰራት አለበት። ከዚህ አንጻር ፓርላማው ተጠናክሮ ይህንን ውሳኔ ህዝብ ሊያምን በሚችል ችግሩ ሊመለስ በማይችልበት ሁኔታ ሊሄድበት ይገባል ማለት ነው። አመሰግናለሁ።
እነዚህ ከተዘረዘሩት አቋሞች ውስጥ ምንም ልዩነት አይኖረኝም። ነገር ግን በአንድ framework ማጠር ያለብን ይመስለኛል። እንግዲህ የተፈጠረው ችግር ንጹሐን ናቸው፣ የፖለቲካ involvement የሌላቸው ናቸው። ይሄ ችግር የተፈጠረበትን ሁኔታ በደንብ ማጥናትና መዳሰስ ያስፈልጋል የሚል እምነት አለኝ። በመጀመሪያ አንድ መንግስት የህዝቦችን የሰላምና ደህንነት የመጠበቅ ሁኔታ ኃላፊነት አለበት። ስለዚህ ይሄን የጸጥታና የደህንነት ቢሮዎች ከታች እስከ ላይ መዋቅራዊ በሆነ ኮሚቴ መፈተሽ ያስፈልጋል። ምክንያቱም የተለያየ ሰዓት የተለያየ ሁኔታዎች ስለሚናገሩ ይሄ የሰላምና ደህንነት ሁኔታዎች በቋሚ ኮሚቴ support ተደርጎ በጥናት ተደግፎ መፈተሽ አለበት የሚል እምነት አለኝ። ሁለተኛ የመንግስት ውጤታማነት ነው። መንግስት በየዘርፉ የራሱ ኃላፊነት ተሰጥቶታል። እሱን ኃላፊነት መወጣትና አለመወጣቱ ወይም ደግሞ ከየትኛው ሰንሰለት ላይ ነው ተሰብሮ ይሄ ችግር የተፈጠረው የሚለው መታየት ያለበት ይመስለኛል። በሶስተኛ ደረጃ የህግ የበላይነት ነው። እንግዲህ ይህ አስፈጻሚ አካል የህግ የበላይነትን ማስፈጸም ለምንድን ነው ያልቻለው የሚሉትን በደንብ ዘርዝሮ ማየት ያስፈልጋል ማለት ነው። ስለዚህ በእነዚህ መስፈርቶችና በሌሎችም መስፈርቶች ይህ ችግር critically የተፈጸመው ማን ነው፣ ማን ነው የፈጸመው፣ ማን ነው ያደረገው የሚለውን በደንብ ይሄ ምክር ቤት አጥንቶ በባለሙያ ተደግፎ ሁሉም ብሔር ብሔረሰቦች ያሉበት፣ የሴቶች ተሳትፎ ያሉበት፣ ሙያው በሚፈቅደው መንገድ ትልቅ ጥናት ማድረግ። ችግሩ ተፈጠረ፣ ችግሩን ላንመልስ እንችላለን። ነገር ግን ይሄ አደጋ ደግሞ ሊቀጥል በማይችልበት ሁኔታ ላይ ተረባርበን መስራት እንዳለብን አምናለሁ። አመሰግናለሁ።
አገር ሰላም ካልሆነ፣ የዜጎች ደህንነት ካልተጠበቀ ይህ ምክር ቤት በህዝቡም ዘንድ ተቀባይነቱ በመጀመሪያው ዓመት እያነሰ እየመጣ ያለበትና ሌላ ትችት እየተሰጠበት ያለበት ሁኔታ ስላለ አሁን ይሄ እዚህ ላይ ጠንከር ያለ የውሳኔ ሀሳብ መቅረቡ ጥሩ ነው የሚል ሀሳብ አለኝ። እንግዲህ አጠቃላይ በዜጎቻችን በጋምቤላ፣ በወለጋ፣ በአፋር፣ በቤኒሻንጉል፣ በአማራ ክልል ያሉ እንግዲህ ኢትዮጵያውያን ዜጎቻችን በቃ ለሞት ያላረፉበት ጊዜ ነው ያለው። እነሱ ደግሞ ሞተው ሲያልቁ ወደኛ መምጣቱ ደግሞ እንደማይቀር ይህን ታሳቢ ማድረግ ያስፈልጋል። እኛም ያው ሟች እንደሆን እያሰብን እያሰብን ማለት ነው። በእርግጥ እኔ አሁን ባለሁበት ደረጃ የኔ ታናናሾች ህፃናት፣ ሴቶች እየታረዱ እየሞቱ ብሞት ምንም አይመስለኝም። እውነት ለመናገር ማለት ነው። ህሊናችን ቆስሎ ነው ያለው። በዚህ ላይ ዛሬ ላይ ምክር ቤታችን የውሳኔ ሀሳቡን ይዞ ሲቀርብ በውሳኔ ሀሳቡ ላይ ከሚቋቋመው ኮሚቴም ተጨባጭ የሆነ ለውጥ በሚያመጣ መንገድ ነው መራመድ ያለብን። ምክንያቱም እንግዲህ ሸኔ ከአሁን በፊት ህወሓትን ያው በፊት ለፊት ስለመጣ እሱ ላይ ነበረ ርብርብ ስናደርግ የነበረው። ሸኔን ግን ኦሮሚያ ክልል ላይ ተደብቆ እንደ ትንንሽ ቋጠሮ እየተገለጸና ሸኔ ምንም አያመጣም እየተባለ አሁን ላይ አጎልምሰን አሳድገ ነው መልሶ ለኛው ውጋት እንደሆነ ይታወቃል። ከዚህ ጋር ተያይዞ ጀግና የሆነ ሰው ወይም የመንግስት ስልጣን ፈላጊ ከሆነ ከታጠቀ ኃይል ጋር ነው መግጠም ያለበት። ከህፃናት፣ ከአዛውንት፣ ከሽማግሌ ብሔርን ዘርን መርጦ የሚገል ግን ምን ማለት ነው? በእርግጥ ስራው የሰይጣን ስራ እንደሆነ የሚታወስበት ሁኔታ አለ። ስለዚህ ይህን ኃይል አሁንም በአጭር ጊዜ ውሳኔ ተሰጥቶት ይህን ኃይል ማጥፋት ካልቻል ለሀገራችን ትልቅ ስጋት ነው። በቃ ከህወሓት በበለጠ ትልቅ ስጋት ነው። ስለዚህ ይሄ በደንብ መታየትና በቀረበ የውሳኔ ሀሳብ እንትን ማለት አለብን። ሌላው ከአመራር ተጠያቂነት ጋር እዛ ላይ የተቀመጠ ነገር አለ። የእሱ ብልሽት ነው ዋናው የሚል ሀሳብ አለ። ምክንያቱም እዛ አካባቢ ያለ አመራር ብልሽትነት ካለ ሞቱ ይቀጥላል፣ መቀጠሉ አይቀርም። ስለዚህ እሱ ላይ ያለው ነገር በደንብ ተለይቶ መሆን አለበት። ማን ነው፣ የትኛው አካል ነው የሚለው ነገር በደንብ ታይቶ ውሳኔ ሊሰጥበት ይገባል። እውነት አሁን ሸኔን ያለበት ቦታ ጠፍቶ ነው ማጥፋት አልተቻለ ሆኖ ነው? በሳምንት እኮ አይተናል። ደብረ ብርሃን የደረሰ የህወሓት ኃይል እኮ ነው በሳምንቱ ጊዜ ውስጥ ወደ ነበረበት እንዲመለስ ያደረገው። ይህን ኃይል እንዴት ማጥፋት አቃተን? ሸኔ እያልን እያባበልን እያጎለመስ ነው፣ አሁንም ልናስቀጥለው ነው። ስለዚህ በደንብ መታየት ያለበት ነገር ያለ ይመስለኛል። ምናልባት እኔ አሁን አንዳንድ እንግዲህ ላይነኩ የሚችሉ አመራሮች ካሉ እኔ መንግስትም ማየት አለበት፣ በቃ መታየት አለበት። ህዝቡ እስኪያልቅ ነው። ህዝቡ ሲያልቅ እኮ ወደኛ ይመጣል። እኛ እኮ አሁን እንዳለን መቁጠር ያለብን አይመስለኝም። በስጋት ውስጥ ያለን ሰዎች ነን። ስለዚህ በደንብ መታየት አለበት። በቃ ለህዝብ የማይሆን ነገር፣ ህዝብ ላይ ጉዳት የሚያደርስ፣ ይሄ ሁሉ ህዝብ እያለቀ ቁጭ ብለን ሌላ ስራ ልንሰራ ሌላም ስራ ስለሌለም ማለት ነው። ስለዚህ ይህን በደንብ መታየት አለበት የሚል እንትን አለ። ምክር ቤቱ ግን ጥሩ ነገር ያደረገ ስለሆነ ላመሰግን እወዳለሁ። አመሰግናለሁ።
የሽብር ቡድኑ በንጹሐን ላይ እየወሰደ ያለው ጭፍጨፋ በየትኛውም የሀገሪቱ አካባቢ ያሉ ወገኖቻችን ላይ የሚደርሱ ጭፍጨፋዎች የሁላችንም ሀዘን ነው በሚል እየተሰጡ ያሉ ኢትዮጵያዊነት ቀለም ያለው አስተያየት፣ ሀዘኔታ በጣም ነው ማመስገን የምፈልገው። ሁላችንም በወገኖቻችን ላይ የሚደረገው ጭፍጨፋ የሚያሳዝነን ቢሆንም ምናልባትም አንዳንድ የምክር ቤት አባላት የተቋጥሮ ቤተሰቦቻችንን ጭምር አጥተን ነው በመካከላችሁ ቁጭ ያልነው። ቤተሰቦቻችንን አጥተን መካከላችሁ ወንድሞቻችንን፣ እህቶቻችንን፣ አባት እናቶቻችንን፣ አክስት አጎቶቻችንን አጥተን ከመካከላችሁ እየተቀምጠን ለሀገር ክብር፣ ለወገን ክብር፣ ለሕዝብ ክብር መንግስታዊ ባህሉ ወጉ እንዳይጓደል ብለን ስነ ስርዓቱን ጠብቀን ቁጭ ያልን መሆኑንም ታሳቢ እንድታደርጉ ፈልጋለሁ። እኔ በቀረቡ የውሳኔ ሀሳቦች ላይ ጥሩ ነው። ምክር ቤት ከፍተኛ አመራሮች በባለፈውም ተመሳሳይ ነገር ቢደረግ ያ ሁሉ ጫጫታ አይመጣም ነበር ብዬ ወስዳለሁ። አሁንም እየተወሰደ ያለው በአስፈጻሚውም አካል በኩል በምክር ቤቱም በኩል የሚደርሱ እንደዚህ መግለጫዎች ጥሩ ናቸው። እነዚህ ግን በተግባር መታገዝ አለባቸው የሚል አስተያየት አለኝ። አሁን ከቀረቡ የውሳኔ ሀሳቦች ውስጥ የመጀመሪያው የአንድ ደቂቃ የህሊና ጸሎት የሚል አለ። እኔ የተሟላ ሀዘን የምንገልጽበት የተሟላ ፓኬጅ እንዲሆን እፈልጋለሁ። የአንድ ደቂቃ ብቻ ሳይሆን ብሔራዊ የሀዘን ቀን እንዲታወጅ እፈልጋለሁ። ስለዚህ የአንድ ደቂቃ የህሊና ጸሎት የሚለው ብሔራዊ የሀዘን ቀን እርግጠኛ አይደለሁም እንግዲህ በዚህ ምክር ቤት የስልጣን እርከን ውስጥ የሚወድቅ መሆን አለመሆኑን፣ ግን ደግሞ በሀገር ላይ የደረሰ ሀዘን ስለሆነ ከዚህ የበለጠ ህዝባዊ ጠቀሜታ ያለው አጀንዳም አለ ብዬ ስለማላምን የብሔራዊ ደህንነት አደጋ ስጋትን ሊያስከትል የሚችል በውጤት ደረጃ ጉዳይ ስለሆነ ይህን ጉዳይ እንደ ኢትዮጵያ በጋራ ማዘን አለብን ብዬ አምናለሁ። የኢትዮጵያ ደስታ ብቻ ሳይሆን መከራዋንም በጋራ ካላዘን በኢትዮጵያ ማዕቀፍ ውስጥ በአብሮነት የመኖር ዋስትናው ጥቅሙ በተርታ ዜጎች ዘንድ ሊስተዋል አይችልም። ስለዚህ ከዛ ከሚሰጠው ግዘፋዊ ጠቀሜታ አንጻር ተመዝኖ ብሔራዊ የሀዘን ቀን የሚታወጅበት ቀናቱም ተገድቦ ለዚህን ያህል ቀናት የሀዘን ቀናት ተሆኖ የሀገሪቱ ሰንደቅ ዓላማ በሚስዮኖችም በመርከቦችም ጭምር ዝቅ ብሎ የሚውለበለብበት ቀን ቢደረግ የተሟላ እንዲሆን እዚህ የአንድ ደቂቃ የህሊና ጸሎታችንን በቀጥታ የቴሌቪዥን ስርጭትም እየተላለፈ ስላልሆነ ዜጎቻችን እኛን የመረጠው ህዝብም እያየው አይደለም። ስለዚህ በሀዘኔታ ውስጥ ቁጭ ብሎ መመካከር ይኖራል። በሀዘኔታ ውስጥ መጽናናት ይኖራል። ቁጣ ማብረድ ይኖራል። እግዜር ያጽና እግዜር ያጽናሽ መባባል ይኖራልና 3 ቀን 5 ቀን ብቻ ይሄ የተከበረው ምክር ቤት በሚወስነው ቢታወጅ ቁጭ ብለን ለመመካከርም ቁጭ ብለን እግዜር ያጽናህ እግዜር ያጽናችሁ ለመባባልም ያመቸናል የሚል እምነት አለ። ስለ ሀገር ከዚህ ከገባንበት አዘቅት ለመውጣትም የመፍትሄ ሀሳቦችን ቁጭ ብለን ለማፍለቅም የጥሞና ጊዜ ያስፈልገናል እና ይህንን በደንብ እንዲታይ እፈልጋለሁ። እኔ አንዳንድ ጉዳዮች ከጸጥታ ጉዳይ አንጻር ምናልባት አሁን አጣሪ ቡድን በተከበረው ምክር ቤት እንዲወከል መወሰኑ አንድ የውሳኔ ሀሳብ ሆኖ መምጣቱ ጥሩ ነው። ይሄ የተከበሩ አፈ ጉባኤም ቀደም ብለው እንደገለጹት ሁሉንም አይነት ብዝሃነቶች ያካተተ እንዲሆን እንፈልጋለን። እዚህ የተለያዩ የፖለቲካ ፓርቲዎች ወክለን የገባን የምክር ቤት አባላት አለን። ያንንም ታሳቢ እንዲያደርግ እንፈልጋለን። ሃይማኖቶችንም ታሳቢ እንዲያደርግ እንፈልጋለን። የሙያ ብዝሃነትም እንዲኖረው እንፈልጋለን። ጉዳዩ ግን ቀደም ሲል ዝም ብሎ በቋሚ ኮሚቴ ብቻ የሚታይ ስላልሆነ high level የሆነ ጉዳይ እንደሆነ ተደርጎ እንዲወሰድ እፈልጋለሁ። ይህ እንደተጠበቀ ሆኖ ግን ይህ የምንሰይመው ኮሚቴ ወይም ቡድን በነጻነት አሁን ካለው የጸጥታ ስጋት አንጻር ሄዶ መሬት ላይ አንዳንድ ቦታዎች ላይ ስራዎችን ለመስራት እንደሚቸገር ደግሞ ታሳቢ ይደረጋል። ከዚህ አንጻር በባለፈውም የውጭ ጉዳይ ሚኒስቴር ሪፖርት ሲያቀርብ ያቀረብነው ሀሳብ ነበረ። ምንድነው? ዓለም አቀፍ የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም በእርግጥ በምክር ቤቱ ለኢትዮጵያ ሰብአዊ መብቶች ኮሚሽን assignment የተሰጠ ቢሆንም በእንደዚህ አይነት ጊዜ አስቸጋሪ ወቅት የጸጥታ ሁኔታው እጅግ አስቸጋሪ በሚሆንበት ጊዜ መረጃዎችን በቶሎ የመሰብሰብ እድል አላቸው ከእኛ በተሻለ። ምክንያቱም በሰው ልጆች ላይ የተሰሩ የጭካኔ እርምጃዎች እነዚህ መረጃዎች ከመሰባሰባቸው በፊት ማስረጃዎቹ እንዳይጠፉ በጊዜ መሰብሰብ ይኖርበታል የሚል አስተያየት አለ። እነዛን ደግሞ የዚህ በተከበረው ምክር ቤት የሚሰየሙ የአጣሪና መርማሪ ቡድን ከመድረሱ በፊት ሊጠፉ ስለሚችሉ ምናልባት የዓለም አቀፍ ተቋማት እገዛ የሚያስፈልግ ጉዳይ ካለ መረጃዎቹና ማስረጃዎቹ ከመጥፋታቸው በፊት ያንን ማግኘት የሚቻልበት ድጋፉን ማግኘት የሚቻልበት ሁኔታ ካለ አብሮ የውሳኔው አካል ሆኖ መቅረብ ቢችል የሚል አስተያየት መስጠት እፈልጋለሁ። በተረፈው ምናልባት በቁጥር በርከት ያለ የአማራ ተወላጅ የሆኑ ወገኖቻችን ተጨፍጭፈው ሊሆን ይችላል። ጭፍጨፋው ግን በውጤት ደረጃም በተግባርም ሁሉንም ብሔሮችን ያካተተ ነው። ከዚህም ከዛም በየቦታው ሁሉንም ኢትዮጵያ ያካተተ ነው። ጥቃቱ የሁላችንም ጥቃት፣ ጭፍጨፋው የሁላችንም ጭፍጨፋ ነው ብለን በእምነት መቀበልና ይህንን ለአንዴና ለመጨረሻ ጊዜ ለማስቆም ተግባራዊ እርምጃ ውስጥ መግባት ይኖርብናል። አዘኔታችን ከልባችን ሊሆን ይገባል። በከንፈራችን ብቻ መጠን በቃል ብቻ ሸንግለን ማለፍ የለም። ይበቃል። እኛ በቃ ካላል ነው ማን ነው በቃ የሚለው? ይህን ጉዳይ አሁን በቃ ካላል ነገ ለመጸጸት እንኳ ነገ እንደዚህ ሰብሰብ ብለን ሀዘን መግለጫ ለማውጣት እንኳ ጊዜ ላይኖረን ይችላል እና ሁላችንም ለተግባራዊ እርምጃው በቅንነት ሀገርን ባስቀደመ መንገድ፣ ህዝብን ባስቀደመ መንገድ፣ ከአሁን ሀዘኔታና ቁጭት ከፍ ባለ መንገድ የነገ አብሮነታችንን ታሳቢ አድርገን ቀና ውሳኔ እንድንወስን በዚሁ አጋጣሚ ከልቤ መማጸንም እፈልጋለሁ። አመሰግናለሁ።
የተከበሩ አፈ ጉባኤ፣ ይሄ የውሳኔ ሀሳብ በዚህ መልክ መቅረቡ የዘገየ ቢሆን በጣም ጥሩ ነው የሚል አስተያየት አለኝ። የቀረቡ የውሳኔ ሀሳቦችም የሚደግፋቸው ናቸው። በሀገር አቀፍ ደረጃ ግን ይሄ የውሳኔ ሀሳብ መቅረብ የነበረበት በጣም ቀድሞ ነው። ምንድነው በሁለት የዓለም ጦርነት ጊዜ የሰማሁት፣ ራሴ አላነበብኩም፣ ግን ያው ሲዘዋወር የሰማሁት ናዚ ጀርመን አይሁዶችን ሲገል እኔ አይሁድ አይደለሁም ብሎ ሌላው ጸጥ አለ። ከዛ ሶሻሊስቶችን ሲገል ሶሻሊስቶቹም እኔ ሶሻሊስት አይደለሁም ብሎ ሌሎቹ ዝም አሉ። መጨረሻ ላይ አንዱ ምሁር ምሁራን ይገደሉ ሲባል ለካ መቃወም የነበረብኝ ያኔ አይሁዶች ሲገደሉ ነበር የሚል አለ ይባላል። ይሄ ሸኔ የሚባለው exactly ማን እንደሆነ መታወቅ አለበት። ማን ነው ሸኔ የሚባለው? በእርግጥ ከመንግስት ቁጥጥር ውጪ ነው ወይ? በተለያዩ አካላት ይነገራል። ሸኔ የሚባል የተለየ ቡድን የለም ይባላል። ከዚህ አንጻር ጭፍጨፋው አሁን ገንፍሎ ከአቅም በላይ ሲሆን ነው የወጣው። ይሄ ነገር ለሚዲያ የቀረበው እስካሁን ድረስ ተሸፋፍኖ ነው በዜና እንኳን እንዳይነገር ሲደረግ የነበረው። እና ለዚህ ምሳሌ በደቡብ ክልል አማሮ የኮሬ ብሔረሰብ ላለፉት 6 ዓመታት መንገድ የለውም። መንገድ ተዘግቶበት መውጫ አጥቶ እየተጨፈጨፈ ያለ ነው። ያ ደግሞ እንዳይወጣም እየተደረገ ያለ ነው። በዜና እንኳን የኢትዮጵያ ሚዲያ የዓለም ሚዲያም እንዳይዘግበው እየተደረገ ያለ ነው። ምናልባት ይሄ ምክር ቤት ያንን መጀመሪያውኑ በሰው ልጆች ላይ የሚደረገውን የዘር ጭፍጨፋ ቀደም ብሎ ቢቃወምና action ቢወስድ ኖሮ maybe መፍትሄ ሊገኝ ይችል ነበረ። ስለዚህ ትላንትም ጨምሮ የወለጋውን እያለቀስን የወለጋውን እየጮህን እያለ ደቡብ ክልል ትላንትም ጭፍጨፋ እየተካሄደ ነበረ እና ይሄ ቡድን ይቋቋማል የተባለው በጣም ጥሩ ነው። ግን ሁሉንም አካባቢ በዳሰሰ መልኩ ይሄ ቡድን ቢቋቋም እና አስፈላጊውን ጥናት ቢያደርግ፣ የተከበሩ አቶ ክርስቲያን እንዳሉት maybe ይሄ ምክር ቤት የሚያቋቁመው ቡድን ብቻ ሳይሆን አስፈላጊ ከሆነ ዓለም አቀፍ አካላትም የሰብአዊ መብት አካላትም የሚሳተፉበት ቢሆን ጥሩ ነው የሚል አስተያየት አለኝ። አመሰግናለሁ።
በየደረጃው ያለ የመንግስት አካላት መጠየቅ አለበት የሚለው ሁላችንም ሊያግባባ የሚችል ነገር ነው የሚሆነው። ምክንያቱም አንድ መንግስት ትንሹ ኃላፊነቱ የህዝቦችን ሰላም መጠበቅ ነው። በቃ በሰላም ህዝቦች ወጥተው እንዲገቡ የማድረግ ስራ ነው። ልማቱ መሰረተ ልማቱ በኋላ ነው። ስለዚህ የዛን አካባቢ ዜጎች የመጠበቅ የመንግስት ኃላፊነት ስለሆነ በየደረጃው ያሉ ተክልል ባለስልጣን ጀምሮ መጠየቅ አለባቸው የሚለውን መያዝ አለብን የሚል ሀሳብ አለኝ። ሌላው እንትኑ የተሰጠው ጭፍጨፋው ስም መሰጠት አለበት። ዜጎች መባል የለበትም። የአማራ ጭፍጨፋ ነው። በቃ ይሄ በአራት ነጥብ መቀመጥ አለበት። ተለይቶ ቦታ ተሰጥቶ ስም ተሰጥቶት መሄድ አለበት እንጂ ደግሞ የመጀመሪያው ወንጀልን በስሙ መጥራት ነው በቃ እንጂ ሸፋፍነን የምናልፈው ነገር መሆን የለበትም። ስለዚህ የአማራ ጭፍጨፋ ነው የተደረገው። በቃ የዜጎች አይደለም፣ የአማሮች ነው። መለየት መቻል አለበት። ይሄን ካላወገዝን እኛ ማን ነው የሚያወግዘው? እኛ ብንተወውም እኮ ሌሎቹ ውጭ ሚዲያዎች ይዘው እንትን እያሉት ነው። እኛንም ትዝብት ላይ ይጥለናል። ይሄን ለይተን ካላስቀመጥን ማለት ነው። ስለዚህ የአማራ ጭፍጨፋ የዘር ማጥፋት ተካሂዷል የሚለው መቀመጥ መቻል አለበት የሚል እንትን አለኝ። ይሄን ጣልኩ። አሁንም ቀጣይ ይሄ ላለመካሄዱ ምንም ዋስትና የለንም። በቃ ነገ የማይደገምበት ምንም ምክንያት የለም። ቶሌ ቀበሌ ላይ እኮ በ11 ሰኔ 11 ተደርጎ ደግሞ ትናንት በ27 ነው የተደረገ። ነገም ይደገማል። ስለዚህ ወደ መፍትሄው ነው የምሄደው። እኔ አሁን ለጊዜያዊ በራሴ ሀሳብ ያሰብኩት ለጊዜያዊ መፍትሄ ከፌዴራል መንግስት ወይም የፌዴራል ፖሊስ፣ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከኦሮሚያ ልዩ ኃይል ጥምር ኃይል ቢቋቋም ጥሩ ነው የሚል ሀሳብ አለኝ። ያንን ለመጠበቅ ማለት ነው። ነገም በአንድ ቦታ በሾልኮ ሊመጣና ሌላ ችግር ሊያደርስ ይችላል ይሄ ቡድን። ስለዚህ ከአማራ ክልልና ከኦሮሚያ ክልል የተውጣጡ ልዩ ኃይሎች፣ ከመከላከያ ሰራዊትና ከፌዴራል ፖሊስ የተውጣጡ አካላት ሆነው በጥምር ቢጠበቅ እስተ ጊዜው። ከዛ ይሄን ካደረግን በኋላ፣ ይሄን ተሰራን በኋላ ምንድነው አሁን እነዚህ ቤት የላቸውም። እዛ ያሉ ሰዎች፣ በህይወት የተረፉ ሰዎች ቤት የላቸውም፣ መጠለያ ምንም ነገር የላቸውም። ስለዚህ ለእነሱ የሚሆን ማንኛውም ነገር መሟላት አለበት። በቃ የምንችለውን ሁሉ ማድረግ አለብን። በቃ ስለዚህ ቤት፣ ሁሉም ነገር፣ ምግብ፣ ልብስ፣ መጠለያ፣ ድንኳን፣ ይሄ ነገር አሁኑ ተጀምሮ የሚሰራ ስራ ይሆናል መሆን አለበት የሚል አስተያየት ነው ያለኝ። ሌላው በመጨረሻ ማሳሰብ የምፈልገው ቅድም አቶ ክርስቲያንም ተናግሯል። እኛ በእውነት እኛ ትልቅ ሰዎች ስለሆን ነው፣ እኛ መቻል ስላለብን ነው እንጂ በጣም ሀዘን ነው በእውነት። አሁን ወገን በሺህ የሚቆጠር ወገን ሞቶ እኛ ህዝብ ወክለን መተን ዝም ማለት በጣም ስለሚከብደን ነው። በጣም ስለሚከብድ ነው። ይከብዳል በጣም። ባለፈው 30 ኢትዮጵያኖች በቦኮ ሀራም ነው በአልሻባብ ይመስለኛል፣ ቦኮ ሀራም ይመስለኛል ተገደሉ፣ ታረዱ። የ3 ቀን ነው የሳምንት ሀዘን ታውጇል። እና በሺህ የሚቆጠር ኢትዮጵያውያኖች ወይም አማሮች ሲጨፈጨፉ እንትን ይሄንን የአዋጅ ቀን አለማወጅ ደግሞ በጣም ነውር ነው። ስለዚህ ቅድም ክርስቲያን እንዳለው በእኔ አስተሳሰብ ከ3 እስከ 5 ቀን ቢሆን ወይም አንድ ሳምንት ብሔራዊ ሀዘን ቢታወጅ ጥሩ ነው የሚል አስተያየት ነው ያለኝ። አመሰግናለሁ።
የህዝቡን ስሜትና ልብ አዳምጦ የውሳኔ ሀሳቦችን በዚህ መንገድ ይዞ መቅረቡ በጣም ጥሩ ነው ብዬ ወስዳለሁ። እኔ ምናልባት አሁን ይህን የውሳኔ ሀሳብ ስናቀርብ ባለፈው ምዕራብ ወለጋ ላይ በቶሌ ቀበሌ የሞቱት ወገኖቻችን ተሰብስበው ተቀብረው ሳያልቁ ሌላ ግድያ ደግሞ በቄለም ወለጋ አካባቢ መካሄዱ የማንኛችንም ልብ የሚሰብር፣ ኢትዮጵያዊ የሆነው ሁሉ የሚያሳዝን ተግባር ነው። ኢትዮጵያዊ የሆነውን ብቻ ሳይሆን ኢትዮጵያን የሚወድ ሁሉ ያዝናል በዚህ ድርጊት። ይሄ አሸባሪ ቡድን ከውስጥም ሆነ ከውጭ በሚሰጠው ተልዕኮ ሀገርን የማፈራረስ፣ ኢትዮጵያን የማዳከም፣ በቀጠናውም ጎልታ እንዳትወጣ የማድረግ ተልዕኮ ተሰጥቶት የሚሰራ፣ ለዚህ ማስፈጸሚያ ይሆነኛል የሚለውን አጀንዳ ለይቶ የገባና በእውቀት የሚመራ ቡድን እንደሆነ በተደጋጋሚ በሚያደርጋቸው ስራዎች ተገንዝበናል። ይሄ እንዳለ ሆኖ እየሞተ ያለው የሰው ልጅ ነው። በተለይ በቄለም ወለጋ አካባቢ ያለው ደግሞ ሮቢት ተባለችው አካባቢ ላይ ባለን መረጃ መንደር 20 21 የሚባለው አካባቢ ላይ ያው ከየት የመጣ ሰው እንደሆነ ይታወቃል። ቅድም የቃሉ የተከበሩ አቶ መሐመድ እንዳቀረቡት በአንድም በሌላ ከአማራ ክልል የመጡ ሰዎች ናቸው የሚለውን መስማማት ያስፈልጋል። እነዚህ ሰዎች ከአማራ ክልል ይምጡ እንጂ እነሱ ላይ ግድያ ሲፈጸም ደግሞ እዚያው የወለጋ ነዋሪ የሆኑ የወለጋ አካባቢ የሚኖሩ ኦሮሞዎች እነሱን ለማዳን ደግሞ ዋጋ ከፍለዋል፣ ዋጋ ከፍለዋል። ይህንም ማንም deny ሊያደርግ አይችልም። ደቡብ ላይ እየተካሄደ ያለው ጭፍጨፋ ማንም deny ሊያደርግ አይችልም። ስለዚህ በየትኛውም አካባቢ እየተፈጸመ ያለው ግድያ ዜጎች ናቸው እየሞቱ ያሉት የሚለው ያስማማናል። ዜጎች ናቸው። እዛች መንደር ላይ ወለጋ ላይ በተፈጸመው ግድያ እንዳልኩት በብሔር አማራ ሊሆኑ ይችላሉ፣ አማራ ናቸው። በዜግነታቸው ግን ኢትዮጵያዊ ናቸው። ስለዚህ ዜጎች ሞቱ የሚለውን ሁላችንም መስማማት አለብን የሚል እንትን አለኝ። እነዚህ ዜጎች ግን አዛውንቶች፣ ሽማግሌዎች፣ ህፃናቶች፣ ነፍሰ ጡሮች እንክብካቤ እንጂ ጥይት የማይገባቸው ሰዎች ናቸው እየሞቱ ያሉት። ጥይት የማይገባቸው ህፃናትን አቅፈህ ትስማለህ እንጂ በጥይት ልትመታ አትችልም። ይህ ሰብአዊነት ያልተፈጠረበት የአሸባሪ ቡድን እየሰራ ባለው ሁኔታ አገር የማፈራረስ ተልዕኮውን ለማሳካት ብዙ ይጥራል። ስለዚህ እኔ በውሳኔ ሀሳቡ ላይ የቀረቡትን ነገሮች እንዳሉ ተቀብዬ ማጥበቅና መሆን አለበት ብዬ የምፈልገው አሁንም የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣
የዞን፣ የወረዳና የቀበሌ ተብሎ ይቀመጥ። Specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና የለውም። እዛ አካባቢ ያለ ህዝብ፣ እዛ አካባቢ ያለ ህዝብ ብቻ ሳይሆን ግጭቱ ወደ ሌሎች አካባቢ ስላለመስፋቱ ማረጋገጫ የለንም። ስለዚህ ከፌዴራል ጀምሮ ህገ መንግስታዊ በሆነው ስርዓት ተከትሎ መጠየቅ ያለበት አካል መጠየቅ አለበት። ይህ ችግር ሲያጋጥም ዘግይቶ ስምሪት በመስጠትም በኩል ያሉ መጓተቶች ካሉ መጠየቅ አለበት። አንዳንዱ የምንሰማው በሰዓታት አሸባሪው ከወጣ በኋላ መከላከያው ደረሰ፣ ፖሊሱ ደረሰ፣ እንደዚህ እንደዚህ። መከላከያና ፖሊስ አካባቢ ችግር አለ እያልኩ አይደለም። ስምሪት በሚሰጠው የፖለቲካ አመራር ውስጥ ግን ችግር አለ። ስለዚህ እዛ አካባቢ ላይ ያለው መዋቅር በደንብ እንዲጸዳ የተጠያቂነት ስርዓት ጠንክሮ መሄድ አለበት። ምክር ቤቱም ይሄን በጥብቀት መያዝ አለበት። በእርግጥ ሀሳቡ ተነስቷል። Feeling ኤን ለመግለጽ ነው እዚህ አካባቢ ላይ ያለው። ሁለተኛው አሁን ከጥቃት የፈጸሙ ጥቃት የተረፉ ሰዎች አሉ። እነሱና በቀጣይ ጥቃት ሊፈጸምባቸው ይችላል የሚባሉ አካባቢዎች ልዩ ጥበቃ ያስፈልጋቸዋል። መለየት አለባቸው። ማን ይጠብቅ፣ የአማራ፣ የኦሮሞ ምን እሱን ስምሪቱን ለሚወስደው አካል እንተው፣ ለጸጥታ መዋቅሩ እንተውለት። ይሄ ነገር ግን ጥበቃ የሚያስፈልጋቸው specific ቦታዎች ተለይተው ጥበቃ ሊደረግላቸው ይገባል የሚል ሀሳብ አለኝ። ክረምት ነው፣ የተፈናቀሉ ወገኖች አሉ። ቤታቸውን ለቀዋል። የሚበሉት ይፈልጋሉ፣ መጠለያ ይፈልጋሉ። ይህን የፌዴራል መንግስት አስቦበት ከ NGO ም ጋር ቢሆን ከሀገር በቀልም ካሉ ተራድኦ ድርጅቶችም ጋር ይሁን በመንግስትም በራሱ ይሁን ፈጣን የሆነ ድጋፍ ያስፈልጋቸዋልና እዛ አካባቢ ላይ መስራት ያስፈልጋል። በመጨረሻም የሞቱት ወገኖቻችን ስለሆኑ የጠላትን ተልዕኮ ሊያሳካ በሚችል መንገድ መንቀሳቀስ ስለሌለብን ችግራችን እንደ ችግር ይዘን ዋጥ አድርገን ኢትዮጵያዊነታችንን የማጽናት ጉዳይ በወንድማማችነት መንፈስ አሁንም በጋራ ቆሞ የመታገል ጉዳይ አጀንዳችን ነው ሊቀጥል ይገባል። አንድ ሀሳብ ግን ያለችኝ እኔ ሀዘን ላይ በተመለከተ ይህን ያክል ዜጋ ሲሞት በአንድ ደቂቃ የህሊና ጸሎት ብቻ የምናልፈው ባይሆን ደስ ይለኛል። ባንዲራችን ለአንድም ቀን ይሁን ለሁለት ቀን ምክር ቤቱ በሚያስቀምጠው አቅጣጫ መሰረት ዝቅ ማለት አለበት። ዝቅ ብሎ መውለብለብ መቻል አለበት። ማን ሲሞት ነው ታዲያ ባንዲራችን ዝቅ ሊል የሚችለው? ይህን ያህል ዜጋ እያለቀብን በሟቾች ወገኖች እናት አባቱ በሞቱበት፣ ልጁ በሞተበት፣ ሚስቱ በሞተችበት ሰው ጫማ ውስጥ ሆነን ጉዳቱን እንየውና እንመዝነው። ስለዚህ ኢትዮጵያውያን ከጎናችን ናቸው ሊል የሚችለው ያ የተጨፈጨፉበት ሰው፣ ወገኑ ያለቀበት ሰው ሀዘናችን ልንገልጽ የምንችልበት መንገድ ሲቀመጥ ስለሆነ ባንዲራችን ለአንድም ቀን ሆነ ለሁለት ቀን ሆነ በሚቀመጠው አቅጣጫ መሰረት ዝቅ ብሎ የሚልበት ሁኔታ ቢፈጠር የሚል ነው። አመሰግናለሁ።
ዛሬ ላይ የቀረቡትን የውሳኔ ሀሳቦች ሁሉንም የምደግፋቸው ናቸው። ምናልባት ዘግይቷል ካልተባለ በጣም ትክክለኛ ነው የሚል አለኝ። ምክንያቱም የምክር ቤት አባላት የኢትዮጵያ ሕዝቦች ወኪል ነን። የወከልነው ደግሞ ሕዝብንና ሀገርን ነው። ሕዝብ እያለቀ ደግሞ ከማንም በላይ ድርጊቱን ማውገዝ ያለብን፣ ቀድመን ማውገዝ ያለብን የምክር ቤት አባላት ነን የሚል እምነት አለኝ። እየሞተ ያለው ሰው ነው። ከሁሉም የሀገሪቱ ጫፍ በተለያየ መንገድ ንጹሐን ዜጎች ናቸው ግፍ እየደረሰባቸው ያለ። ከምንም በላይ ደግሞ መሳሪያ መጫወቻ ይሁን መግደያ ይሁን ምንም የማያውቁ ሕፃናት ናቸው እየሞቱ ያሉት። ሩጠው ማምለጥ የማይችሉ ሴቶች ናቸው እየሞቱ ያሉት። አዛውንት ናቸው እየሞቱ ያሉት። ምንም አይነት ፖለቲካ ምንም አይነት እንትን የሌለባቸው ዜጎቻችን ናቸው ከሁሉም የሀገሪቱ ጫፍ እያለቁ ያሉት። ይሄ እየተደጋገመ እየተደጋገመ ሞትን እየተለማመድ ነው፣ እንደ ተራ ዜና እየቆጠር ነው እየመጣን ያለ ነው። አንዳንዴ ማብቂያው መቼ እንደሆን ሁሉ ግራ ያጋባል። ስለማን ነው ዜጎቻችን እያለቁ ስለ ልማት የምናወራው፣ ስለ መልካም አስተዳደር የምናወራው ስለማን ነው የሚለው በራሱ ይጨንቃል። እየሞተ ያለው ንጹሐን ዜጎች ብቻ ሳይሆኑ ዳር ድንበርን እንዲያስጠብቁ፣ የኢትዮጵያን ሉዓላዊነት እንዲያስጠብቁ እናት መርቃ የላከቸው መከላከያ ሰራዊታችን፣ ፌዴራል ፖሊስ፣ ልዩ ኃይል፣ ብዙ የጸጥታ መዋቅር ነው ዳር ድንበር ከማስጠበቅ በዘለለ በየሰፈሩ ወንበዴ በየቦታው በየቀኑ እያለቀ ያለው። ይሄ የሚሆነው ግን በተከታታይ እየቀጠለ ያለው ማቆሚያ እያጣ ያለው በመንግስት መዋቅር ስር በተሰገሰጉ ሌቦች ነው። መቼም ቢሆን ንጹሐን ዜጎች እያለቁ የጸጥታ ችግር በየቦታው፣ እኔ የቤንሻንጉል ክልልንም የነበረውን እልቂት አውቀው ነበር በቅርበት። እየተደጋገመ የሚሄደው የመንግስት መዋቅር ውስጥ ያሉ የጸጥታ መዋቅር አመራሩ ላይ ያሉ ስለሚደግፉት ውስጥ ውስጡን በአደባባይ ጠዋት ያወግዙታል፣ ከድርጊቱ ማግስት ግን ውስጥ ውስጡን ስለሚደግፉት ነው እየቀጠለ እየሄደ ያለው። አንድም ጊዜ ቀድሞ ከአቅሜ በላይ ነው እንዲህ አይነት ድርጊት አለ ብሎ ለበላይ አካል ያላመለከተ ያልተከላከለ ኃይል የጸጥታ መዋቅር ምን በለው የመንግስት አመራር ተጠያቂ ሲሆን ዜና ሰምተን አናውቅም። ይሄ መቆም አለበት። ሲርበው ሲጠቁር ሲከሳ የምትሳቀቅ የምታለቅስ እናት ጉያ ውስጥ ያለ ልጅ ነው፣ አፉን ያልፈታ ህፃን ነው እየተቀማች ያለችው እየታረደባት ያለው። ነፍሰ ጡሮች ናቸው እግሬ አውጭኝ ብለው ጫካ ውስጥ እያደሩ ያሉት ከሞት የተረፉት። ስለዚህ እኔ ይሄ መቆም አለበት። ይሄ እንዲቆም ደግሞ ሁሉም ሰው መጀመሪያ ድርጊቱን ከማውገዝ መጀመር አለበት። ከልባችን ከማልቀስ መጀመር አለበት። የትኛውም አካባቢ የሚፈጸም ሞት፣ ግድያ የኔ ነው የሚል ስሜት ሁሉም ላይ እንዲያድር ከምንም በላይ ደግሞ እኛ የምክር ቤት አባላት ስራ መስራት አለብን እና በጋራ ማውገዝ አለብን የሚል እምነት አለኝ። ስለሆነም ዛሬ ህሊና ጸሎት አድርገናል። ስለዚህ የኢትዮጵያ ህዝቦች በአደባባይ የሚገልጹበት እድል ባይኖርም እኔ በየትኛውም አካባቢ በሚፈጸም ግድያ የንጹሐን እልቂት ውስጡ ያላዘነ የለም። ስለዚህ በአደባባይ ደግሞ ሀዘናቸውን የሚገልጹበት በጋራ የሚያወግዙበት ይህ ሀዘን ቀን ይታወጅ የሚለውንም እኔም share ማደርገው ነው። አንድ ሁለተኛ፣ በተደጋጋሚ ቅድም ተገልጿል። እኔ አሁን የውሳኔ ሀሳብ ከማሳረፍ በዘለለ በየደረጃው ያለ ከፌዴራል ጀምሮ እስከ ወረዳ እስከ ቀበሌ ድረስ ያለ አመራር ተጠያቂ መሆን ካልቻለ መቆሚያ የለውም፣ ይቀጥላል። ስለሆነም ይህንን አፈጻጸም ዛሬ መወሰን የውሳኔ ሀሳብ ማስቀመጥ ብቻ ሳይሆን የሚቋቋመው ኮሚቴ ይህንን መከታተል አለበት የሚል እምነት አለኝ። ከዛ ባለፈ ደግሞ ድርጊቱ እየቀጠለ ያለው መረጃም እያገኙ ራሳቸውን እየተከላከሉ ያልሆኑት ዜጎቻችን የትኛውም የሀገሪቱ ጫፍ ይሁን የቅርቡ አሁን ኦሮሚያ ክልል ያለው ነው በጣም የሚያሳዝነው፣ በመንግስት አደረጃጀት ውስጥ ስለማይካተቱ ነው። የራሳቸው አደረጃጀት ሊኖራቸው ይገባል። ራሳቸውን የሚከላከሉበት ትጥቅ ሊኖራቸው ይገባል። መረጃ ቢኖራቸው የራሳቸው አደረጃጀት መንግስት መዋቅር ውስጥ ቢሳተፉ ይሄን ያክል እልቂት አይከሰትም። ጥቂትም ቢሆን ዜጎቻችን መታደግ ማትረፍ የምንችልበት እድል ይኖራል። ስለዚህ ይሄ እንዲሆን ደግሞ የአካባቢው አመራር መስራት አለበት፣ የህዝብ ወኪሎች እኛ የራሳችንን ስራ መስራት አለብን የሚል እምነት አለኝ። ከዛ ውጭ እኔ አሁንም ከምንም በላይ ደግሞ ድርጊቱንም በማውገዝ ዜጎችን ደህንነት በመጠበቅ የምክር ቤት አባላት ዛሬ የውሳኔ ሀሳብ ስናስቀምጥ የመንግስት አቅም እስከምን ድረስ ነው የሚለው ደግሞ መልስ ማግኘት አለበት። ድርጊቱ እንዳይቀጥል የመንግስት አቅም ከቀበሌ ከወረዳ፣ የወረዳ የራሱ መንግስት ነው፣ ቀበሌ የራሱ መንግስት ነው፣ የራሱን ህዝብ ነው የሚመራው። ክልል አለ፣ ከዛ አልፎ ፌዴራል አለ። ይሄ መዋቅር ከላይ እስከታች ያለው አቅሙ እስከምን ድረስ ነው? አሁን ከንግግር በዘለለ ተግባራዊ እንቅስቃሴ ውስጥ ልንገባ ከሆነ አሞን በግልጽ ሊነግረን ይገባል። ምክንያቱም ይሄን ያክል እርምጃ ወስደናል፣ በጣም በተጠናከረ መንገድ መስዋዕትነት እየተከፈለ እርምጃ እየተወሰደ ነው፣ ግን ድርጊቱ እየቀጠለ ነው። ሁሉንም ተቆጣጥረናል፣ ነፃ ነው ይባላል። በነጋታ የዜጎቻችን ሞት የዜጎቻችን እልቂት በጣም በአሰቃቂ ሁኔታ እየሰማን ነው። ይሄ እንዳይሆን የመንግስት አቅም በግልጽ ተነግሮን እንደ ምክር ቤት አባል ማገዝ ያለብን ካለ እናግዝ።
በጣም በቅንነት የምንችለውን እናግዝ እና የሆነ ቦታ ላይ መቆም አለበት የሚል እምነት አለኝ። የሚቋቋመው ኮሚቴ ቅድም እንደተባለው ከሁሉም ብዝሃነትን ያካተተ፣ የእኛ ምክር ቤት አባላት የምናጸድቀው፣ ሲመለስ ደግሞ አፈጻጸሙን ሪፖርትን የምንገመግመው መሆን አለበት የሚል የግል አስተያየት አለኝ። አመሰግናለሁ።
ምክር ቤቱ አመራር በተፈጠረው ችግር በጥልቀት ተወያይቶ የተሰማውን ሐዘንና ጸጸት የውሳኔ ሀሳብ አደራጅቶ ለምክር ቤቱ ያቀረበበት መንገድ እኔ እጅግ የሚያስመሰግን ነው። የውሳኔ ሀሳቡን እኔም እጋራለሁ። ከዚህ ቀጥሎ ማነሳው ጉዳዮች አንደኛው በውሳኔ ሀሳብም እንደተቀመጠው የሞቱት፣ የተጎዱት፣ የተፈናቀሉት በዚች ሀገር ላይ ዜጎች ናቸው ተብሎ የቀረበው ነገር ያስማማኛል። ሞትና መፈናቀል ባለፈው ጊዜያት ውስጥ ያልሞተ ብሔር የለም። ሁሉንም ነካክቷል። አማራው ሞቷል፣ ኦሮሞ ሞቷል፣ ጋሞ ሞቷል፣ ደራሼ ሞቷል፣ ኮሬ ሞቷል። ሁሉም ኢትዮጵያውያን ሞቷል። ሀዘኑ በየቤቱ ገብቷል። ሁሉም ሀዘን ይሰማዋል በሞቱት ዜጎች። ሰሞኑ የተፈጠረው ነገር በተደጋጋሚ የተፈጠረ ከመሆኑ ጋር ተያይዘው እጅግ በጣም ውስጣችንን ሰብረዋል። ሁሉም የትም የትም ኢትዮጵያ ውስጥ እዚህ ከተማም ስንመላለስ የምንሰማው ነገር ማንም ያላዘነ ማንም ያልተሰማው ኢትዮጵያዊ የለምና ሁሉም ኢትዮጵያውያን ሞቷል። የጸጥታ ኃይሉ ባለፈው በቀረበልን ሪፖርት ዜጎችን ለመታደግ ሞቷልና በዚህ ልክ underline ማድረግ ተገቢ ነው የሚል ነገር ለማንሳት ነው። ሁለተኛው በውሳኔ ሀሳብም ጭምር እንደተቀመጠው የህግ ተጠያቂነት በዚች ሀገር ላይ መረጋገጥ አለበት። ለመምራት ህዝብን ለመምራት ቃለ መሃላ ፈጽሞ ከቀበሌ ጀምሮ እስከ ፌደራል ኃላፊነት የወሰደ ሰው መጠየቅ አለበት። እኔ በቅርብ የማውቀው የአማሮ የደራሼ ልዩ ወረዳ አስተዳዳሪ ሞቷል። በዚህ አይነት ችግር ውስጥ አስክሬኑም 4-5 ቀን ሳይነሳ የአማሮ ልዩ ወረዳ ድርጅት ጽሕፈት ቤት ኃላፊ ህዝብን ለመታደግ ሞቷል። አስክሬኑም እንደዛ። ሌሎች አካባቢዎችም እንደዚህ ቁርጠኛ የሆኑ የህዝብ ልጆች በአመራርነት ቦታ ላይ ያሉት ህዝብን ለመታደግ ሞቷል። ከነሱ ውጪ ያለው ኃይል እኛ ቀበሌ መርተናል፣ ወረዳ መርተናል። በእያንዳንዱ አካባቢ የሚፈጠረው ነገር እናውቃለን፣ sense እናደርጋለን። ምን ሲሰራ የማንን ጎፈሬ ሲያበጥር ነው የነበረው? የቀበሌ አመራሩ፣ የወረዳ አመራሩ፣ የዞን አመራር፣ የክልል አመራር፣ የፌደራል አመራር። እጅግ በጣም የሚያሳዝን ነው። ራሱን ቅድም ተነስተዋል። Resign ከማድረግ መጀመር አለበት። ተደጋጋሚ ችግር የሚፈጠሩባቸው መዋቅሮች የሚመሩ አመራር resign በማድረግ መጀመር አለባቸው። በምን ሞራል ነው? ስለዚህ ህግ ተጠያቂ ነው የሚባለው ነገር በወረቀት ሳይሆን በትክክል ሊረጋገጥልን ይገባል። እንደተከበረው ምክር ቤት አባል እኔ ማስመር የምፈልገው ይህንን ነው ከዛሬ ጀምሮ። አለበዚያ ቅድም የተከበረው ምክር ቤት አባላት እንደሚያነሱት ነገም ይቀጥላል ማለት ነው። ህዝቡ ያወራል እኮ በትክክል ያወራል። ጸጥታ ኃይል በጊዜው እንዳይደርስ ሰዓት በማዘገየት፣ ትዕዛዝ አልደረሰም በመባል፣ ኦፕሬሽን ነው እኔ አንተን አያገባም በመባል የሚባሉ ነገሮች አሉ። ስለዚህ ኃላፊነት ያልተወጣ በየደረጃ ያለው እንደ የጥፋቱ ልክ መሰማር አለበት የሚል ነገር ለማንሳት ነው። ሌላው የዜጎች ጥበቃ አሁንም ቢሆን ተጠናክረው መቀጠል አለበት ተብሎ የተነሳው ነገር ተገቢና ትክክል ነው። ምንም ስለሚከብድ ማለት ነው። ተደጋጋሚ ነገር መስማት ስለማንፈልግ ማለት ነው። ስለዚህ ጥበቃው ተጠናክሮ መቀጠል አለበት። ሰብአዊ እርዳታ የተባለው ሰዎች interview ሲደረጉ እንሰማለንና አንዳንዱ አካባቢ የጤናም ችግር እያጋጠመ እንደሆነ እየሰማን ስለሆነ ከመንግስት ሚዲያ እነዚህ ጉዳዮች በደንብ መታየት አለባቸው። ከዛ ውጪ አሁን ያለንበት ነባራዊ ሀገራዊ ሁኔታ እጅግ በጣም ውስብስብ ስለሆነ ኢትዮጵያን ሰብሰብ ብለው መቆም አለባቸው። ክቡር አፈ ጉባኤም ብዙ ጊዜ ይችን ነገር ያነሳሉ እና አሁን የከፋ የፈተና ጊዜ ስለሆነ በዚህን ጊዜ የአመለካከት ልዩነት ምናምን ሳይባል ኢትዮጵያን ለማፍረስ የሚፈልጉ የውስጥና የውጭ ኃይል ያለ የሌለ አቅማቸውን ተጠቅመው የመጨረሻ ጥቃት በመሰንዘር ላይ ስላሉ ሰብሰብ ብለን መቆም አለብን። ምክር ቤቱም ዛሬ ላይ የታየው እጅግ በጣም ኢትዮጵያዊ ጨዋነት እኔ ኮርቻለሁ። ከምክር ቤት ውጭም ያሉ ኢትዮጵያን ሀገር ውስጥም ውጭም ያሉ ኢትዮጵያን ሰብሰብ ብለው መቆም አለባቸው። ሀገራችን መታደግ አለብኝ የሚል አስተያየት ለመስጠት ነው። አመሰግናለሁ።
ይህ የቀረበው ሀሳብ ወቅታዊና አስፈላጊ ስለሆነ እሱን ነገር ከማጠናከር ውጪ፣ አጠናክረን ከማሳለፍ ውጪ ምንም ሌላ አካሄድ አይኖርም። ግን ይሄ የሚቋቋመው ኮሚቴ በጣም ጥርስ ያለው መሆን አለበት። ዝም ብሎ ሪፖርት አድርጎ ዝም በሚል ሳይሆን በሪፖርቱ መሰረት እስከ መጨረሻ ተፈጻሚ የሚሆን ነገር፣ ያቀረቡ ሪፖርት ተፈጻሚ መሆን አለበት። ይህ ብቻ አይደለም፣ ጥናቱ አካታች መሆን አለበት። ምክንያቱም በሚዲያም ያልተነገሩ የተነገሩ መዓት ካለፉት 3 ዓመት ጀምሮ ብዙ ጥፋቶች ተሰርተዋል፣ ብዙ ጭፍጨፋዎች ተሰርተዋል። ሁሉ ቦታ ደቡብም፣ ኦሮሚያም፣ ሶማሌም፣ whatever ሁሉም name it አማራ and so on እነዚህ ሁሉ ህዝብ አሁን investigation ስንሰራ ህብረተሰቡ የኔን ህመም አይቶልኛል የሚል ስሜትን ማሳደር መቻል አለብን። አንዱ ቦታ ብቻ ሄደን አሁን መጨረሻ ላይ የተከሰተው በቅርብ የተከሰተው ብቻ ላይ ትኩረት አድርገን በፊት የተከሰቱትን ህመም የሆኑትን ለህዝቡ ህመም የሆኑትን ነገሮች ከረሳን አካታች አይደለንም ማለት ነው። ስለዚህ ሁሉንም comprehensive የሆነ ጥናት መደረግ ያለበት፣ ግን ደግሞ attention ወቅታዊ ቶሎ ጊዜ attention የሚፈልጉ ስራዎች አሉ። ስለዚህ ይሄ ኮሚቴ ሁለት ስራ ነው ያለው። አንድ አሁን በችግር ላይ ያሉት የተፈናቀሉት መድረግ ስላለባቸው ነው የሚከታተል አንድ sub ኮሚቴ እዛ ውስጥ ሆኖ ማለት የሚከታተል፣ ጥበቃ የሚያስፈልጋቸውን አካባቢ ለይተው ጥበቃ የሚያስደርግ፣ ጥበቃ የሚያስፈጽምላቸው sub ኮሚቴ የዚህ group ማለት ነው። ሌላው ደግሞ comprehensive ጥናት የሚያደርግ፣ ምክንያቱም ጥናቱ ሲቀርብ comprehensive መሆን አለበት። ኢትዮጵያን መወከል አለበት። እኛ የምንወክለው ኢትዮጵያውያን ነው እዚህ ምክር ቤት ውስጥ። ስለዚህ ሁሉም ደግሞ በዚህ ባለፉት 3 ዓመታት ሁሉም ቦታ ህመሙ ደርሷል እና ያንን የሚያካትት መሆን አለበት። ያልተነገሩትም አሁን ባለፈው ጊዜ ታስታውሱ እንደሆነ የፌዴራል ፖሊስ ኃላፊው ኮሚሽነር የማንናገራቸው ነገሮች አሉ፣ ነገሮችን ያባብሳል ብለን ከአንዱ ክልል ተነስቶ የሆነ ታጣቂ ሌላ ጋር ሄዶ የሆነ ነገር አጥፍቶ አብርሮ ይሄዳል። ያም እንዲህ የሚያደርግ አለ። ይሄን ብንናገር ሌላ ችግር ነው። ያም ራሱ ኮሚቴ ይሄን ሁሉ ማውጣት አለበት። አውጥቶ በሙሉ መውጣት አለባቸው። የሁሉም ህመም ወጥቶ ያኔ ነው የኔ ህመም ተሰብቷል ብሎ ሁሉም እንትን የሚችለው። ስለዚህ በዛ መንገድ ስራውን መስራት አለበት ይሄ ኮሚቴ። እና ከዛ በላይ ግን እኛ ከዚህ ምክር ቤት ከሆን የአንድ ብሔር ወይም የአንድ አካባቢ ተወካይ አይደለም፣ መላው ኢትዮጵያን። ስለዚህ በዛ ደረጃ ነው ማውራት ያለብን። ዜጎች ናቸው። ከዛም በላይ እኮ ዜጎች ሰዎች ናቸው። በቀደም ሲባል ነበረ። ያ ነው ህመም ሊሰማን የሚገባ። የገሌ እንትን ሆነ ብሎ አይደለም። ኢትዮጵያ ዜጎች ተጨፍጭፈዋል። ስለዚህ መታደግ አለባቸው። ከየትም ይሁን ከየትም ይሁን በዛ መልክ ነው መናገር ያለብን። ለስመ ወደ ታች አንውረድ። ያንን ያ ወደ ታች ስለወረድን እኮ ነው አሁን ሁሉ የመጣው። አሁን ከዛ መውጣት አለብን፣ ስሜታችንን ተቆጣጥረን ማለት ነው። እና ስለዚህ ሁሉንም ዜጎችን ይሄ ኮሚቴ ሁሉንም ያካተተ መሆን አለበት። ሁሉንም አካባቢ መዳረስ አለበት የምለው አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ዛሬ ለዚህ ለተከበሩ ፓርላማ የቀረበው የውሳኔ ሀሳብ ወቅታዊ ሀሳብ ነው። ስለዚህ እኔም የውሳኔ ሀሳቡን ለመደገፍ ነው የሚፈልገው። በመጀመሪያ በየቦታው ግድያ እየፈጸመ ያለው ኃይል ዋና ዓላማው ከሚፈጽማቸው ግድያዎች ተነስተን ወደ እርስ በርስ ግጭት እንድንገባ ነው የሚፈልገው። በዚህ አጋጣሚ ስልጣንም አገኛለሁ ብሎ ነው የሚጠብቀው። በየትኛው መንገድ የንጹሃን ዜጎች ደም በማፍሰስ ስልጣን ላይ መውጣት ኢትዮጵያ ውስጥ የለም፣ መኖርም የለበትም። ራሱ ይሄን የሚያደርገው ኃይል ስልጣን ላይ ቢወጣ የትኛውን ህዝብ ሊመራ ነው? ስልጣን ከሆነ የሚፈልገው አንድ አካል፣ አንድ ፓርቲ፣ አንድ ድርጅት ወደ ስልጣን ሲወጣ በአንድ ሀገር ውስጥ የሚመራው ዛፎች፣ ድንጋዮች አይደለም፣ ተራሮች አይደለም የሚመራው፣ ህዝብ ነው የሚመራው። ስለዚህ በየቦታው ግድያ የሚፈጽሙ የፖለቲካ ዓላማ ያላቸው ኃይሎች ኢትዮጵያ ላይ ወደ ስልጣን ላይ ወጥቶ የትኛው ህዝብ ሊመሩ ነው? ስለዚህ ይሄ በየቦታው አሁን የሆነ ያለው ጉዳይ በአስቸኳይ መቆም አለበት። አሁን ያለን ያለነው ኮሚቴዎች ተቋቁሞ የማጣራት ስራ ተሰርቶ የውሳኔ ሀሳቦች ማቅረብ ነው። ከዛ በፊት ግን ባለፈው ኮሚቴዎች አቋቁመን በየቦታው እንዲንቀሳቀሱ አድርገናል። አሁንም ግድያዎች እየቀጠሉ ነው ያለው። ስለዚህ መሆን ያለበት አንደኛ በእዝ ሰንሰለቱ ላይ የሚሰጡ ትዕዛዞች ከሆነ መዘግየት ያለው ሀገራዊ የሆነ ኃይል ዜጎችን የሚታደግ proactive የሆነ ኃይል መቋቋም ያስፈልጋል። እንደ ሀገር አንድ አካባቢ ላይ እንዲህ አይነት መረጃ ሲመጣ ፈጥኖ የሚደርስ ዜጎችን ከሞት የሚታደግ ኃይል መኖር አለበት እንጂ ዜጎች ከሞቱ በኋላ አደጋ ከተፈጠረ በኋላ የምንሄድበት መንገድ መቀጠል የለበትም። ዜጎች አስቀድመን መረጃዎችን ወስደን መታደግ አለብን። ስለዚህ ይሄን የሚሰራ ይሄንን የሚያደርግ ኃይል ከሌለ ያ ኃይል ተቋቁሞ በአጭር ጊዜ ውስጥ ወደ ኦፕሬሽን መግባት አለበት። በየትኛው የኢትዮጵያ ክፍል የሚፈጠር የሚታዩ ምልክቶችን አስቀድሞ ወደ ህዝብ አደጋ ከመድረስ በፊት የሚታደግ ኃይል ኢትዮጵያ ውስጥ መቋቋም አለበት። እንደዛ ካልሆነ አሁንም ምናልባት እያስቸገረ ያለው የሚሰጡ ትዕዛዞች የመዘግየት ጉዳይ ከሆነ ይህንን ሊፈታ ይችላል የሚል ሀሳብ አለኝ። በአጠቃላይ የቀረበው ሀሳብ የሁላችንም የምንደግፈው ነው። ሞቱ በተለያዩ አካባቢዎች ላይ በጣም እየቀጠለ ነው ያለው። ይህን ለማስቆም ነው ጥረት ማድረግ ያለብን። የሁላችንም ላይ እየደረሰ ያለው ችግር ነው ይሄ። ስለዚህ የቀረበው የውሳኔ ሀሳብ እደግፋለሁ።
እኔም በምዕራብ ወለጋ በቄለም የደረሰው ጉዳት በጣም እጅግ አሳዛኝ፣ በንጹሐን ዜጎች ላይ የደረሰ ጉዳት ስለሆነ ይሄም እንደዚህ አይነት ውይይት መካሄዱ በጣም ደስ ብሎኛል የሚል ሀሳብ ለማንሳት ነው። እንደሚታወቀው ሸኔ የሚባል ቡድን የተለያየ የተወጣጣ ቡድን ነው። ኦሮምኛ ተናጋሪ ብቻም አይደለም። ዓላማው ኢትዮጵያን ማፍረስ ነው። ከበስተጀርባ ያሉ ኃይሎች እንዳሉ ባለፈውም ከጸጥታ ኃይሎች የተነሳልን ጉዳይ አለ። የጁንታ ቡድንም ያለበት ሌላም ኢትዮጵያን ለማፍረስ የሚሄድ ከውጪ ኃይሎች ጋርም የሚያያዝ ነገር አለ። ይህ ሆኖ እየፈጸመ ያለው ሸኔ ባለፈው ያው በክቡር አፈ ጉባኤ በሰጡት አቅጣጫ መሰረት ባለፈውም በውይይቱ ላይ ተነስቷል። የተወሰኑ ዞኖችንም ለማየት ሞክረናል። ምን እየፈጸመ ነው ሸኔ የሚባል ቡድን? በምንቀሳቀስበት አካባቢ ምን አይነት ጉዳቶችን አድርሷል የሚል ነገር ከክልሉም ለመረዳት ሞክረናል። በተጨባጭም እስከታች ወርደን ያየንበት ሁኔታ አለ። ሸኔ የሚባል ቡድን በአንድ እንትን ላይ የተመሰረተ አይደለም። የኢትዮጵያ ሕዝብ ጠላት መሆኑ ሊሰመርበት ይገባል። ሆን ብሎ በአንድ የተወሰነ ክስተት የብሔር ግጭት ለማስመሰል የሚሄድ አካሄድ አለ። ግን አካሄዱ ኦሮሞንም ይጨፈጭፋል፣ ሁሉንም ብሔር ብሔረሰቦች የሚጨፈጭፍ የኢትዮጵያ ሕዝብ ጠላት ነው ሸኔ የሚባል ቡድን። ይሄ በተጨባጭ ይሄ ብቻ አይደለም እኮ ግድያ የተፈጸመበት፣ ብዙ ባለፈው ቦታ የተንቀሳቀስንበት ቦታ ብዙ ሰው ተጨፍጭፏል። Real በየቀኑ የሚሞት የሚገደል ንጹሃን ዜጎች አሉ። ንጹሃን ዜጎች እኮ ህፃን የ8 የ7 ዓመት ህፃን ተይዞ ይህን ያህል ገንዘብ ካላመጣ ተብሎ ህፃናት የሚገደልበት ሁኔታ ነው ያለው። እርጉዝ ሴቶች ተገድለዋል። ጎላ ብሎ በሚዲያ ስለማይወጣ ነው እንጂ በጣም አሰቃቂ ግድያ እየፈጸመ ነው ሸኔ የሚባል። ይሄ የኔ ነው የሚለው ብሔር የለውም ሸኔ። So ድርጊቱ ሊወገዝ ይገባል። በአጠቃላይ እያደረገ ያለው ሸኔ እየፈጸመ ያለው ግፍ በኢትዮጵያ ንጹሃን ዜጎች ላይ ነው። ስለዚህ ከዚህ አቅጣጫ የውሳኔ ሀሳቡ በጣም ተቀባይነት ያለው እኔም በግል የምደግፈው ሀሳብ ነው። መንግስት የህግ የበላይነት የማስከበር ኃላፊነት አለበት፣ ግዴታ አለበት። በየደረጃው ያለውን መዋቅሩን የማጥራት፣ ችግር ያለባቸውንም የማጥራት ስራ መሰራት አለበት። ይሄ ተጠናክሮ መቀጠል አለበት። እኔ አሁን በእርግጥ በሀዘን ቀን መታወጁ ለእኔ ተቃውሞ የለኝም። ዋናው ግን በዛ የህግ የበላይነትን አናስከብርም። የህግ የበላይነትን ማስከበር ይሄ ድርጊት ተመልሶ እንዳይፈጸም ማድረግ አለብን። ምክር ቤቱም በሚቋቋመው ኮሚቴ የቁጥጥር የክትትል ስራ ማካሄድ አለበት። ድርጊቱ በየጊዜው እንዳይቀጥል በየደረጃው ያሉት የመንግስት ኃላፊዎች፣ የጸጥታ አካላት ኃላፊነታቸውን መወጣት አለባቸው። በዚህ ላይ ምክር ቤቱ ማገዝ ያለበትን ነገር ማገዝ አለበት የሚለውን ለማንሳት ነው። የተፈናቀሉትን የማቋቋም፣ እነዚህ አጥፊዎችን ተከታትሎ ለህግ የማቅረብ ስራ ተጠናክሮ መቀጠል አለበት የሚል ሀሳብ ለማንሳት ነው። አመሰግናለሁ።
በመንግስት ደረጃ የተጀመሩ እና በተከበሩ የምክር ቤት አባላት አንዳንድ የተነሱ ሀሳቦች ላይ ተጨማሪ መረጃዎችን ለመስጠት ነው። በውሳኔ ሀሳቡ ላይ በግልጽ እንደተቀመጠው በህገ መንግስቱ አንቀጽ 50 ንዑስ ቁጥር 3 ላይ እንደተደነገገው ይሄ ምክር ቤት ኢትዮጵያውያንን የሚወክል የመላው ኢትዮጵያውያን ድምፅ ሆኖ የሚታይ ምክር ቤት ነው። ውክልናቸው ለሀገራችን ነው ውክልናችን። በዚህ ምክንያት በአሸባሪ ቡድኖች በየትኛውም የሀገሪቱ አካባቢ ላይ ሞት፣ ግድያ፣ መፈናቀል እና የሰብአዊ መብት ጥሰቶች፣ በሰው ልጅ ላይ መፈጸም የማይገቡ ጉዳዮች የተፈጸሙ ጉዳዮችን በተባበረ ድምፅ ማውገዛችን በጣም ትክክል ነው የሚል እምነት አለኝ። እንደ አንድ ምክር ቤቱ አባልም ተገቢና ትክክል ነው። ስለዚህ የምክር ቤት አባላት በበሰለ መንገድ፣ በተረጋጋ መንገድ በአገሪቱ የደረሰውን ወይም በሀገራችን እየደረሰ ያለውን በሰዎች ላይ፣ በ humanity ላይ፣ በሰው ልጅ ላይ እየደረሰ ያለውን የማይገባ ነገር በተባበረ ድምፅ ማውገዝ ትክክልና ተገቢ እንደሆነ እኔም የውሳኔ ሀሳቡን ከዚህ አኳያ የቀረበውን ሀሳብ ለመደገፍ ነው። እንግዲህ ይሄ ምክር ቤት ኢትዮጵያውያንን ወክለን የኢትዮጵያን ድምፅ ሆነን ሀሳብ የምንሰጥ አካል እንደመሆናችን መጠን ባለፉት ለውጡ በይፋ ከታወጀ በኋላ በሀገራችን የተከሰቱ ችግሮች በተለያዩ የሀገሪቱ አካባቢዎች መሆናቸውን በአንድ ድምፅ የጋራ ማድረግ ተገቢ ይመስለኛል። የተከበሩ የምክር ቤት አባላት እንዳነሱት በደቡብ ክልል እንደተባለውም በአማሮ ልዩ ወረዳ፣ በደራሼ ልዩ ወረዳ፣ በሌሎችም አካባቢዎች የተከሰቱትን ማንሳት ይቻላል። በኦሮሚያ ክልል፣ በአማራም በሌሎችም አካባቢዎች የተፈጠሩ ነገሮችን ማንሳት ይቻላል። አሁን ደግሞ በጣም አሳዛኝ በሆነ መንገድ በወለጋ በተባለው በተጠቀሰው ስፍራ የተከሰተውም ጭፍጨፋ እንዲሁም ዘግናኝና በሰው ልጆች ላይ መፈጸም የሌለበት፣ በጣም ደግሞ ይህን ጉዳይ አሳዛኝ የሚያደርገው፣ ልብ ሰባሪ የሚያደርገው ከፖለቲካ ጋር ምንም ግንኙነት የሌላቸው፣ ከፖለቲከኞች ጋር የማይተዋወቁ ህፃናት፣ ሴቶች፣ አቅመ ደካሞች፣ አዛውንቶች፣ አሮጊቶች ላይ ነው ይሄ ጭፍጨፋ የሚፈጸመው በተለያዩ የሀገሪቱ አካባቢዎች ወለጋን ጨምሮ። ስለዚህ ይህን እውነታ በአንድ ድምፅ በተባበረ ድምፅ ማውገዝ በጣም ተገቢና ትክክል ስለሆነ በዚህ መልኩ በተደራጀ መንገድ አሰራሩን ሕጉና ስርዓትን ጠብቆ ቀርቦ በዚህ ዙሪያ ላይ የተደራጀ መልእክት ማስተላለፋችን ተገቢ ነው የሚለው ላይ ተጨማሪ ሀሳብን ለማቅረብ ነው። ሁለተኛ፣ እኔም እንደ አንድ ምክር ቤት አባል አድናቆትን መግለጽ የሚፈልገው ይህ ምክር ቤት ወደ 120 ሚሊዮን የሚሆን የኢትዮጵያን ሕዝብ የሚወክል ነው። በአፍሪካ ትልቅ ታሪክ ያላት ኢትዮጵያን የሚወክል ነው። በአፍሪካ በሕዝብ ቁጥሩ ሁለተኛ የሆነውን ትልቅ ሀገር የሚወክል ነው። በታሪኩ ደግሞ ወደር የሌለውን ሀገርና ሕዝብ የሚወክል ነው። እንዲህ አይነት ቀውስ፣ እንዲህ አይነት ልብ ሰባሪ፣ እንዲህ አይነት ስሜት ውስጥ የሚያስገባ ሲኖር ነገር ሲያጋጥመን እንደ ሕዝብ ተወካይ፣ እንደ ትልቅ ሀገር ሕዝብ ተወካይ በተረጋጋ ጉዳይ በተረጋጋ መንፈስ ጉዳዩን ማየት አለብንና ከዚህ አኳያ ያለው በምክር ቤቱ አባላት በኩል እየታየ ያለው ብስለት፣ ኃላፊነት የሚገባና ኢትዮጵያን የሚመጥን ነው ስለሆነ የበለጠ ተጠናክሮ መቀጠል አለበት የሚል እምነት አለኝ። ምክንያቱም እኛ በአንድ በኩል ዜጎቻችን ላይ የሚፈጸሙ ጉዳዮችን በተባበረ ድምፅ እያወገዝን፣ በሌላ በኩል ደግሞ ይህን ትልቅ ሀገር ይህን አስቸጋሪ ወቅት የማሻገር ኃላፊነት የማሻገር ታሪካዊ ተልዕኮም የተጣለብን የሕዝብ ተወካዮች ስለሆንን እነዚህ ሁለቱን ነገሮች balance አድርጎ ማየቱ በጣም ጠቃሚ ነው የሚል ሀሳብ አለኝ። ከዚህ አኳያ የታየውን ነገር እንደ አንድ ምክር ቤት አባልም በጣም በአድናቆት እመለከታለሁ። ምናልባትም የተጣለብንም ኃላፊነት ስለሆነ ቀጥሎም የአባቶቻችንን ጥበብ ተጠቅመን አባቶቻችን ጠብቀው እስከ ዛሬ ድረስ ለእኛ ያስረከቡን ነገር እኛ ደግሞ በአደራ፣ በኃላፊነት፣ በሀገራዊ መንፈስ ሁሉን ኢትዮጵያዊ በሚወክል እይታ ይህን ሀገር ማሻገር እንዳለብን ይሰማኛል እና ከዚህ አኳያም የሚታየው ነገር ጠቃሚ ነው የሚል ሀሳብ አለ። የተወሰነ አንድ ሁለት ነገር ለማንሳት ከዚህ ውጪ አሁን እያጋጠሙ ያሉ ችግሮች ምክንያታቸውንም መዘንጋት የለብንም። የምክር ቤት አባላት እንዳነሱት ባለፈው ሳምንት የሀገሪቱን የጸጥታ ስራ በበላይነት እየመሩ ያሉ ከፍተኛ የመንግስት ኃላፊዎች እዚህ በጋራ በተገናኘን ጊዜ በዝርዝር ጉዳዮች ላይ ውይይት አድርገናል። ለምንድን ነው አሁን ይሄ እያጋጠመን ያለን ችግር በዚህ መልኩ ዋጋ እያስከፈለን ያለው? ለምንድን ነው የአንድ በብሔር አንድ በሃይማኖት ውስጥ እየተሰገሰጉ ጽንፈኛ ኃይሎች እንዲህ አይነት ጉዳት እያደረሱ ያሉት? ዋናው ዓላማቸው ምንድን ነው የሚለውን ነገር በጋራ ስለተወያየን ዝርዝር ነገር ውስጥ መግባት አልፈልግም። ግን የተወሰነ አንድ ሁለት ነገሮችን ማስታወስ እፈልጋለሁ። አሁን ሀገራችን ኢትዮጵያን እያጋጠመ ያለው ችግር አንዱ ምክንያት ለረጅም ዘመናት በህዝቡ ውስጥ በትውልድ ውስጥ የተዘራው የጽንፈኝነት እይታ፣ አመለካከት እና ተግባር ነው። ኢትዮጵያውያን የተለያየ ቋንቋ፣ ታሪክ፣ ወግ ያለን በተፈጥሮ በብዝሃነት የታደልን መሆናችን እንደተጠበቀ ሆኖ በጋራ ደግሞ የሚያስተሳስሩን ብዙ ሀገራዊ እሴቶች ያሉን ህዝቦች ነን። ኢትዮጵያውያን የተለያየ ቋንቋ መናገር ብቻ ሳይሆን አንድ የሚያደርጉ ብዙ ነገሮች ነው ያሉ። ስለዚህ ባለፉት ዘመናት ልዩነት ላይ የተሰበከው፣ ባለፉት ዘመናት አብሮነትና አንድነት እየተሸረሸረ እንዲሄድ የተሰራው ስራ ዛሬ ላይ በቅሎ አድጎ የጽንፈኝነትን ፍሬ እያፈራ ያለበት ወቅት ላይ ይህን ዋጋ እየከፈልን ነው ያለ ነው። ጽንፈኞች ደግሞ የራሳቸው ሀሳብ ብቻ ትክክል ነው፣ እነሱ ብቻ እውነተኞች እንደሆኑ ከመስበክና ከማስተማር በላይ የሚያስቡትን ነገር ሌሎች ላይ በኃይልም ቢሆን መጫን አለብን፣ የበላይነታችንን እኛ ማረጋገጥ አለብን ብሎ የሚያምኑ ቡድኖች ናቸው። ስለዚህ ይሄንን አደገኛ ሀሳብ ሲያሻቸው በብሔር አሊያም በሃይማኖት ይሄን ሀገር ሊበትን ይችላል ብለው በቀመሩት መንገድ እየሰሩ ይገኛሉ። ስለዚህ አንዱ ዋጋ እየከፈልን ያለነው በዚሁ ለዘመናት በተሰራ ስራ ስለሆነ እኛ በዚህ ወቅት ይህን ምክር ቤት ወክለን ብቻ ሳይሆን የኢትዮጵያ ሕዝብ ወክለን ያለን የምክር ቤት አባላት ከዚህ አደገኛ ችግር እንዴት መላቀቅ እንዳለብን ተጨማሪ ሀሳብ ተጨማሪ ስራ ይፈልጋል ማለት ነው። ሁለተኛው አሁን እያጋጠመ ያለው ችግር ኢትዮጵያ ከምትገኝበት የጂኦፖለቲካ ቀጠና በመነሳት የኢትዮጵያን መዳከም የሚፈልጉ ቋሚ ጠላቶች ከውስጥ ባንዳዎች ጋር ግንባር ፈጥሮ እየሰሩት ያሉት ስራ ንጹሐንን ምንም የማያውቁ ከፖለቲካ ጋር ግንኙነት የሌላቸው ኢትዮጵያውያንን ዜጎችን በመጨፍጨፍ ይህንን ፍላጎት ለማሳካት እየሰራ ያለ ስራ እንደሆነ ሁሌም ማስታወስ ተገቢ ይመስለኛል። ለምሳሌ አሁን የምንገኝበት ወቅት የህዳሴ ግድብ ሶስተኛ የውሃ ሙሌት ስራ ለመስራት እንቅስቃሴ በተጀመረበት ወቅት ላይ ነው ያለው። በተፈጥሮ ሀብታችን ለምተን ከድህነት እንዳንወጣ፣ በተፈጥሮ ሀብታችን ለምተን ከኋላ ቀርነት እንዳንላቀቅ፣ በተፈጥሮ ሀብታችን ለምተን እንደ ማንኛው የበለጸጉ ሀገሮች እንድንታይ የማይፈልጉ ኃይሎች የማያደርጉት ጥረት የለም። ስለዚህ ማንኛውም አሁን ከግድቡ ስራም ጋር የተያያዘ እስካሁን ያሉ የተለያዩ መረጃዎች እንደሚያሳዩት በመንግስት ደረጃም ባለፈውም እዚህ በጋራ በነበርንበት መድረክ ላይ ለማየት እንደቻልነው አሁንም ያሉ መረጃዎች እንደሚያሳዩት ይሄን አሁን የጀመርነው የህዳሴ ግድቡን ጨምሮ አገራዊ የለውጥ ስራዎች ኢትዮጵያ ሊቀይሩ የሚችሉ ስራዎች መደናቀፍ አለበት፣ መቆም አለበት ብሎ የሚያምኑ ኃይሎች በጋራ ግንባር ፈጥሮ ነው እየሰሩ ያሉት። ስለዚህ ችግሩ ውስብስብ እና ለረጅም ጊዜ ሲሰራ የቆየ እንደሆነ ማንሳት ተገቢ ነው የሚሆነው። አሁን ይሄ ከሆነ እንግዲህ ይሄ ከዚህ ቀደም የተወያየንበት ጉዳይ ነው። ዛሬ የተከበሩ ምክር ቤት አባላት ያነሷቸው ጉዳዮች አሉ። አንገብጋቢ እና በአስቸኳይ መፈታት አለባቸው ብሎ ያነሷቸው ጉዳዮች አሉ። አንደኛው ሁሉም የምክር ቤት አባል ያነሳው ተጠያቂነትን በተመለከተ ነው። ሁለተኛ የዜጎችን ሰላምና ደህንነትን ማስጠበቅ ነው። ከዚሁ ጋር በማያያዝም ተመልሶም እንደማይነሳ ምን ዋስትና አለ? ከዚህ አኳያ መንግስት ምን እየሰራ ነው? መንግስት በጸጥታ መዋቅር ውስጥ፣ መንግስት በፖለቲካ መዋቅር ውስጥ፣ መሪው ፓርቲም በፖለቲካ መዋቅር ውስጥ ምን እየሰራ ነው የሚሉ ሀሳቦች ተነስቷል። I think የተነሱ ጥያቄዎች ተገቢ ናቸው የሚል እምነት አለኝ። እንደ የትኛው ማንኛውም የምክር ቤት አባል ይህን ጥያቄ ማንሳት ተገቢም ነው፣ የምክር ቤቱ አባላት ኃላፊነትም ነው የሚል እምነት አለኝ። በመንግስት በኩል የተጀመሩ ስራዎች ላይ ትንሽ መረጃም ለመስጠት ዝርዝር ነገሩን ባለፈው ስለተወያየንበት መንግስት ይሄ ጉዳይ በጣም አደገኛ መሆኑን በማመን ከፍተኛ ጥረት እያደረገ ይገኛል። ሁሉንም አይነት ጥረት እያደረገ ይገኛል። ለምሳሌ በመንግስት መዋቅር ውስጥም ሆነ በጸጥታ መዋቅር ውስጥ ከዚህ አኳያ ያሉ ችግሮችንም ለማጥራት በጣም ሰፊ ስራዎች እየተሰሩ ይገኛሉ። በነገራችን ላይ በጸጥታ መዋቅሩም ውስጥ ሆነ በአስተዳደር መዋቅሩ ውስጥ ይህንን ችግር በአግባቡ ያልፈቱ ወይም infiltrated ሆኗል፣ ከጠላት ጋርም ግንኙነት አላቸው የሚባሉ ኃይሎች ተለይተው እርምጃዎቹም እየተወሰዱ ይገኛሉ። በቁጥር ደረጃ የሚገለጹ ሰፊ ስራዎች ነው የተሰሩት። ይሄ አንድ መንግስት የጀመረው ስራ ነው። ይህንን የተጀመረውን ስራ የበለጠ ያጠናክሮ ይቀጥላል። የምክር ቤት አባላት እንዳነሱት መዋቅሩን ማጥራት፣ በጸጥታ መዋቅሩ ውስጥ ሆነ በፖለቲካ መዋቅሩ የሚታዩ ችግሮችን ለማጥራት ተጠያቂነትን ለማረጋገጥ ተጀምሯል ስራው። ይሄ የበለጠ ተጠናክሮ የሚቀጥል ይሆናል። ይሄ አንዱ fact ወይም አንዱ ስራ ተጀምሮ ያለ ጉዳይ ስለሆነ መረጃ ለመስጠት ያክል ነው። ሁለተኛው ግን በጥንቃቄ ማየት የሚገቡን ጉዳዮች አሉ። አሁን የምክር ቤት አባላት እንዳነሱት ስሜት የሚነካ ነገር ነው። ይሄ በጣም የሚያበሳጭ ነው። እየተፈጸሙ ያሉ ወንጀሎች እጅግ በጣም ዘግናኝ ስለሆኑ ያበሳጫሉ። ነገር ግን በጥንቃቄ ደግሞ ማየት የሚገቡን ጉዳዮች አሉ። ይሄን ጉዳይ ለማቆም ብለው እየለፉ ያሉ አመራሮች አሉ። እየሞቱ ያሉ አመራሮች አሉ። እየሞቱ ያሉ የጸጥታ ኃይሎች አሉ። ልዩ ኃይሎች አሉ። ሚሊሻዎች አሉ። የጀግናው መከላከያ ሰራዊት አባላት የሆኑ አካላት አሉ። ስለዚህ መንግስት መዋቅሩን በጅምላ የሚታይበት ሁኔታ እንዳይኖር ጥንቃቄ ይፈልጋል። በዚህ ዙሪያ ላይ የዜጎችን ደህንነትና ሰላም ለማስከበር የተሰጠውን ኃላፊነት ይዘው እኔ ቆሜ እያለው ሰው መሞት የለበትም ብለው የሞቱ የዞን አመራሮች፣ የክልል አመራሮች፣ የወረዳ አመራሮች፣ የቀበሌ አመራሮች ቁጥራቸው በጣም ብዙ ነው። አሁን በዘመኑ ብቻ ሳይሆን ባለፉት 4 ዓመታት ለውጡን እናስቀጥላለን ብሎ ዋጋ የከፈሉ አመራሮች በኦሮሚያ፣ በአማራ፣ በደቡብ፣ በሌሎችም የሀገሪቱ አካባቢዎች ቁጥራቸው በጣም ብዙ ነው። ስለዚህ አመራሪም ሆኖ እንዲህ ያለው ዋጋ እየከፈሉ ያሉ ኃይሎች እንዳሉ በሚገባ መታወቅ አለበት። አንዱ በጸጥታ ኃይሉም ውስጥ ለምሳሌ የእኛን አንድነትን ይሄ ምክር ቤትን ጨምሮ አሁን ምክር ቤቱ በጥበብ በዊዝደም ጉዳዮችን መመልከት ስለቻለ ነው እንጂ ይሄ ምክር ቤት ጭምር በአንድነት እንዳይቆም እንደሚሰራ ሁሉ የጸጥታ መዋቅሩን በአንድነት እንዳይቆም በጣም ብዙ ስራዎች ይሰራሉ። በብሔር እንዲከፋፈል፣ በአካባቢ እንዲከፋፈል፣ በአንድ ብሔር ውስጥም በአካባቢ እንዲከፋፈል ብዙ ስራዎች ይሰራሉ። የጸጥታ ኃይሉ በተጀመረው የሪፎርም ስራ ኢትዮጵያን ስለሚወክል ለኢትዮጵያውያን ሲባል የአካል የህይወት ሁሉንም አይነት መስዋዕትነት እየከፈሉ ናቸው የሚገኙት። ስለዚህ ከዚህ አኳያ በጸጥታ ኃይሉም እንደ መዋቅር ከፍተኛ ጥረት እየተደረገ እንዳለ እና ዋጋም እየከፈሉ እንዳሉ፣ በአስተዳደርና በፖለቲካ መዋቅር ውስጥም እንደዚያ ተመሳሳይ ዋጋ እየከፈሉ የህይወት መስዋዕትነት ዋጋ እየከፈሉ ያሉ ኃይሎች እንዳሉ መገንዘብ ተገቢ ነው። ይሄ ስራ እንደተጠበቀ ሆኖ ግን እዛም እዚህ ውስጥ ሆኖ መቼም በሰው ውስጥ ሁሉም የመላእክ ስብስብ ስላልሆነ ችግር ያለበት ሰው ይኖራልና ችግር ያለባቸው አካላት ካሉ መንግስት በጀመረው መንገድ አጠናክሮ መቀጠል አለበት። እዚች ጋር ጥንቃቄ የሚያስፈልገው አጠቃላይ መዋቅሩን የሚፈርጅ እይታ እንዳይኖር፣ አጠቃላይ የጸጥታ መዋቅሩን የሚፈርጅ እይታ እንዳይኖር፣ ይህንን ውጭ ያለው ጠላቶቻችን የሚፈልጉት ይሄ ስለሆነ በዚህ በኩል balance እና ሚዛን መጠበቅ ተገቢ ነው የሚሆነው።
ዋጋ እየከፈሉ ያሉ ኃይሎች እውቅናና ዋጋ እየከፈሉ ላሉ ኃይሎች ኃላፊነታቸው ቢሆንም እየሰሩ ላሉ ስራ እውቅና መስጠት፣ ነገር ግን በመሀል ሆኖ ደግሞ ችግር እንዲፈጠር የሚያደርገው ኃይል ካለ ለይቶ የመጠየቅ ላይ ሁላችንም በጋራ መስራት ይፈልጋል። ስለዚህ በጸጥታ መዋቅሩም ሆነ በአስተዳደር መዋቅሩ በኩል ብዙ ጥረቶች እየተደረጉ ናቸው ያሉት። ነገር ግን የሰዎች ስብስብ ስለሆነ ምንም አይነት እንከን የለም ብለን ማንሳት አንችልም። ይህንን ጉዳይ ግን መንግስት አይታገሰውም። መረጃ በተገኘው ልክ፣ ማስረጃ በተገኘው ልክ በዚህ ዙሪያ ላይ የጀመረውን የመዋቅሩን የማጠናከር፣ በመዋቅሩ ውስጥ ደግሞ ተጠያቂነትን የማስፈን ስራ ዙሪያ ላይ የጀመረው ነገር አጠናክሮ ይቀጥላል። በመጨረሻም ስለዚህ ከዚህ አኳያ የኔ ሀሳብ በአንድ በኩል የቀረበውን የውሳኔ ሀሳብ ተቀብለን ብናጸድቅ ጥሩ ነው የሚል እምነት አለኝ፣ ሀሳብም አለኝ። ለምሳሌ አሁን ኮሚቴዎችን በተመለከተ ኮሚቴዎች እዚህ የውሳኔ ሀሳቡ ላይ በግልጽ እንደታየው ሁሉንም አካባቢዎች የዳሰሰ፣ ሁሉንም ብዝሃነቶች የዳሰሰ ሆኖ በብቃት ያላቸው የምክር ቤት አባላት ተመርጠው ይህንን ስራ እንዲሰሩ የመጀመሪያ step ይሄን ብናደርግ፣ አሁን ባለው ሁኔታ የውጭ የምናምን የሚለውን አሁን እናቆየውና እንደ ምክር ቤት እኛ መጀመሪያ ይህን ስራ ብንጀምር እና እዚህ የቀረበውን እንዳለ ብንቀበል ጥሩ ነው የሚል ሀሳብ አለኝ። ዋናው መፍትሄ ምንድን ነው? ተመልሶም ይሄ ችግር እንዳይከሰት የምክር ቤት አባላት ምን እንስራ፣ መንግስትም ምን እየሰራ ነው የሚለውን ነገር በተመለከተ ይሄ አሁን እያጋጠመን ያለ ችግር ውስብስብም ስለሆነ በአጭር፣ በመካከለኛና በረጅም ጊዜ ተከፋፍሎ የተጀመሩ ስራዎች አሉ። ከሁሉም በላይ በአጭርም ሆነ በመካከለኛም ሆነ በረጅም ጊዜ ሁሉም ተግባራዊ ማድረግ የሚገባን ነገር በዚህ ዙሪያ ላይ ኢትዮጵያውያን በአንድነት መቆም አለብን። ውሳኔ ሀሳቡ ላይ እንደቀረበው በዚህ ዙሪያ ላይ በብሔር፣ በዚህ ዙሪያ ላይ በፖለቲካ አመለካከት፣ በዚህ ዙሪያ ላይ በአካባቢ፣ በዚህ ዙሪያ ላይ በሃይማኖት በጭራሽ መከፋፈል የለብንም። ይሄ አገራዊ ጥቃት ነው። ኢትዮጵያን ሊያዳክም ወይም ሊያፈርሳት ይችላል ብሎ ያመኑ አካላት በውስጥም በውጭም ሆኖ የሚሰሩት ስራ ነው። ስለዚህ ኢትዮጵያን በአንድነት የቆሙ ጊዜ ማንኛውንም ነገር እንደሚያሸንፉ የተረጋገጠ ስለሆነ ዛሬ ብቻ ሳይሆን የዛሬ 100 ምናምን ዓመትም አሁን ቅርብ ጊዜም የተረጋገጠ ስለሆነ በአንድነት መቆም ያስፈልጋል። ጉዳዩን ለማቆምና ለማክሰም በቅድሚያ በትንሹ በአንድነት መቆም እንደ አንድ ከሁላችን የሚጠበቅ ኃላፊነትና ሀገራዊ ተልዕኮ አድርገን መውሰድ ተገቢ ነው። የኢትዮጵያ ወንድማማችነት፣ አብሮነት፣ አንድነት እጅግ በጣም ወሳኝ ነው የሚል አለኝ። ከረጅም ጊዜ አኳያ የተጀመሩ ስራዎች አሉ። የትውልድ ቀረጻ ስራችን በጣም አሁን ኢትዮጵያን ያጋጠማትን ችግር በሚያሻግር መንገድ መታየት አለበት። የትውልድ ግንባታው መቻቻልን፣ ኢትዮጵያዊ አብሮነት፣ አንድነት፣ ወንድማማችነትና የአርበኝነትን መንፈስ፣ የትውልድ ቀረጻው ህብረ ብሔራዊ አንድነት ማዕከል አድርጎ መካሄድ አለበት። በዚህ ዙሪያ ላይ ትውልዱ ይህን እየተማረ ማደግ አለበት። ስለዚህ የምክር ቤት አባላት በአንድነት መቆማችን በትንሹ ከሁላችን የሚፈለግ ነው። ቀጥሎ መንግስት የጀመራቸውን የጸጥታ ስራዎች፣ መንግስት የጀመራቸውን በህዝብ ውስጥ የጀመራቸውን የህዝቡን የማስተባበር ስራዎች ዙሪያ ላይ በጋራ መቆም አለብን። አሁን ይሄ ምክር ተዘግቶ ወደ የአካባቢያችንም ስንመለስ ህዝቡ በተደራጀ መልኩ አሸባሪዎች ጉዳት እንዳያደርሱ በጋራ መቆም አለባቸው። ስለዚህ ህዝብን በዚህ ዙሪያ ላይ ህዝብን ማንቃትና ማስተባበርም በተደራጀ መልኩ መንቀሳቀስ ዙሪያ ላይ እንደ ምክር ቤት አባላት የጋራ ኃላፊነት ያለብን ነው የሚመስለን። ከዛ ውጪ አካባቢውን map አድርጎ አካባቢውን ለይቶ የጸጥታ ኃይሎች እርምጃ መውሰድና ጥበቃ በጸጥታ መዋቅሩ በኩል የተጀመረ ስራ ነው፣ እንዲጠናከር እኛም በተገኘው አጋጣሚ በሙሉ ከዚህ ውይይትም በኋላ ከሚመለከታቸው አካላት ጋር የምንነጋገር ይሆናል። ይህን የምናደርግ ከሆነ አስቸጋሪውን ጊዜ ተሻግረን ኢትዮጵያን የተረከብን ይሄ ትውልድ ለሚቀጥለው ትውልድ የተሻለች ኢትዮጵያ፣ የተረጋጋች ኢትዮጵያ አድርገን የማሻገር አቅሙም ችሎታውም አለን። ነገር ግን ትንሽ ወሰብሰብ ያለ ነገር ስለሆነ በጥንቃቄና በብስለት ማየት የጀመርነው ነገር አጠናክረን መቀጠል አለብን የሚል አስተያየት ለማቅረብ ነው። አመሰግናለሁ።
ያቀረብነው የውሳኔ ሀሳብ ላይ የተከበራችሁ የምክር ቤት አባላት እጅግ ኃላፊነት የተሞላው ፍጹም ኢትዮጵያዊነት በተንጸባረቀበት መልኩ የደረሰብንን ፈተና ያጋጠመንን ችግር በጽናት አብረን ሁነን ምን ሰርተን መሻገር አለብን የሚለው ላይ የሰጣችሁት አስተያየት እጅግ የሚገነባና የደረሰብንን ፈተና ከተባበርን ማለፍ እንደምንችል ያሳየ ስለሆነ ያለኝን አክብሮትና አድናቆት ማንሳት ፈልጋለሁኝ። የደረሰው ችግር እጅግ አሳዛኝ፣ እጅግ ቅስም የሚሰብር፣ የደረሰው ችግር ህጻናት ላይ፣ የደረሰው ችግር ሴቶች ላይ ነው። የደረሰው ችግር አዛውንቶች ላይ ነው። ምንም በማያውቁ ህጻናት ላይ ነው። ሁላችሁም ስታነሱት እንደነበረው ያሳዝናል። ከምንም በላይ በሀገራችን በሌሎች ሀገራት ስንሰማ የነበረው ስናይ የነበረው ወደኛ በምን መልኩ ነው በፍጥነት እየመጣ ያለው የሚለው ፍጹም የኢትዮጵያን ታሪክ የኢትዮጵያን ባህል በማይገልጽና በማይወክል አግባብ ስለሆነ ሁላችንም ከማውገዝም በላይ ማድረግ ያለብንን አድርገን ልንገታው የሚገባ ጉዳይ ስለሆነ በድጋሚ ላነሳችሁት በጣም concerned ሁናችሁ ለሰጣችሁት አስተያየት ያለኝን አድናቆት ማንሳት ፈልጋለሁ። በቀረበው የውሳኔ ሀሳብ ላይ ሁላችሁም ያነሳችሁት ምንድን ነው? ውሳኔ ሀሳቡን ማስቀመጥ ብቻ ሳይሆን መተግበር አለበት ነው። ሁሌ ከንፈር መጠን ሁሌ የሆነ መግለጫ አውጥተን ማለፍ ሳይሆን የችግሩ ባለቤት ይህንን ችግር እያመጣ ያለው ኃይል ከህግ በላይ አይደለምና በህግ መጠየቅ አለበት። ህግ ሲወጣ ከ constitution ኑ ጀምሮ ሌሎች ህጎች ለይስሙላ መሆን የለባቸውም፣ መተግበር አለባቸውና ለዛ ተግባራዊነት ደግሞ ከማንም በላይ ይሄ ምክር ቤት ስለሆነ ኃላፊነት ያለበት የኢትዮጵያን ሕዝብ ወክለን እዚህ ያለን አካላት ለተግባራዊነቱ አብረን መቆም አለብን፣ እርምጃ መወሰድ አለበት ብላችሁ ያነሳችሁትም ሀሳብ ትክክል ነው። ያነሳችሁትን አሁን የተከበሩ አቶ ተስፋዬም ሌሎችም ሲያነሱት እንደነበረው እንዴት አድርገን በቅደም ተከተል አሁን ፈጥነን መስራት ያለብንን፣ ቀጥለን መስራት ያለብንን፣ በእኛ ደረጃ መሰራት ያለበትን፣ ከሌሎች አካላት ጋር ሁነን መስራት ያለብንን እንዴት እንሰራለን የሚለው ላይ ከምን ጊዜም በላይ ትኩረት ሰጥተን አጽንኦት ሰጥተን የምንሰራበት መሆኑን ነው ማንሳት ፈልገው። አሁን ሲነሳ እንደነበረው ይህ ችግር አሁን የተከሰተ ነው ወይ ብለን ሁላችንም ማሰብ አለብን። የተለያየ መድረክ ላይ ስናነሳ ነበረ። ሀገራችን ኢትዮጵያ ላይ የ30 ዓመቱ ብቻ አይደለም፣ ከታሪክም ከተለያዩ ሁኔታዎችም ስንማር ስናይ ስንሰማ እንደቆየ ነው። ሀገራችን ውስጥ ሲሰራ የነበረው አንዱ ወደ አንዱ ወይም ደግሞ አንዱ ወደ ሌላኛው ስልጣን ለማለፍ ሲሰራ የነበረው ሲደረግ የነበረው ኢትዮጵያን አንድ በሚያደርግ ጉዳይ ላይ ነው ወይንስ ኢትዮጵያን በሚከፋፍል በሚበታትን በብሔር፣ በሃይማኖት፣ በቋንቋ፣ በተለያየ ነገር ምንድን ነው ሲሰራ የቆየው የሚለውን ነገር ማሰብ ነው። ይሄ ለውጥ እንዲመጣ ዋጋ ያልከፈለ ኃይል የለም። በጾታ፣ በሃይማኖት፣ በምንም ሳይለያይ ማለት ነው። ያንን ዋጋ ከፍለን ያመጣነውን ለውጥ ያንን የንጹህ አየር የማግኘት ወይም ደግሞ በሰላም ወጥቶ የመግባትን ሂደት ለማደናቀፍ ከውስጥም ከውጭም ምን እየተሰራ ነው ያለው የሚለውን በተለያየ መድረክ ስናነሳ ስንወያይ ነበረ። ምን አይነት interest ስላለ ነው politicize የሚያደርጉ የተለያዩ sabotage ኦች እንዳሉ የሚነገሩ በ social media ውን በተለያየ መንገድ የሚነሱ እንትኖች አሉ፣ እውነታነት ያላቸው ሌላም interest ያለው ኃይል የተለያየ ነገር የሚያደርገው ኢትዮጵያ ቀና ብላ እንዳትሄድ ዜጎቿ ከሌሎች ዜጎች እኩል እንዳይኖሩ የሚሰሩ ስራዎች አሉ። ስለሆነም ይሄንን እየደረሰብን ያለን ጉዳይ እንዴት አድርገን የአንዱ ብሔር ጉዳይ ነው የአንዱ የፖለቲካ ፓርቲ ጉዳይ ነው ሳንል በጋራ ቆመን በጽናት ኢትዮጵያ እንዳትፈርስ ህዝቦቿም እንዳይበተኑ ምን መስራት አለብን የሚለው ላይ እኔ ትላንትም የተወሰነ ሰዎች ጋር ተገናኝተን ስንነጋገር ነበረ። ዛሬም ከምክር ቤቱ ሲነሳ የቆየው በጣም የሚያስማማን ነው። በአራቱም አቅጣጫ ያለው ችግር ከቤቱ ሲነሳ የነበረው ለምሳሌ አንድ ብሔር ላይ ያነጣጠረ ነው የሚለው እኔ በደንብ ሊታይ ይገባል። ስሜት ውስጥ ገብተን ያልሆነ ነገር ማስተላለፍ የለብንም። እየሞተ ያለ ሌላው ብሔር ከሁሉም ማለት ነው ማንም ቢሆን መሞት የለበትም። እየወደመ ያለው ንብረት ንብረት ሊተካ ይችላል። ማን ነው የሚለውን ማየት ነው። አሁን እንደዛ አይነት መረጃና ማስረጃ ባያስፈልግም እዚህ ወጥተን 100 ኪሎ ሜትር ላይ፣ 30 ኪሎ ሜትር ላይ፣ 40 ኪሎ ሜትር ላይ እየተደረገ ያለው ሰው በብሔሩ፣ ሰው በቋንቋው፣ ሰው በሃይማኖቱ ብቻ ሳይሆን የራሳቸውን interest፣ የራሳቸውን ራዕይ ለማሳካት ሲሉ የኔ የሚሉትን ሰው እንኳን፣ እንታገልልሃለን የሚሉትን ሰው እንኳን ምን እያደረጉ እንዳለ፣ የሰውን ልጅ ቤት ውስጥ ዘግቶ እስከ ማቃጠል፣ ገሎ ወንዝ ውስጥ እስከ መጣል፣ ገደል ውስጥ እስከ መጨመር፣ በጣም የሚያሳዝን፣ የሚያሳፍር፣ ፍጹም ኢትዮጵያዊነትን የማያንጸባርቅ ስራ ነው እየተሰራ ያለው። ስለዚህ የኔ ብሔር ላይ ነው የምንለው አይደለም ያለው ሁኔታውን ሩቅ የነበረው ወደ ሁላችንም እየመጣ ነው ያለው። ስለዚህ በጋራ ሆነን ምን እንስራ ነው። እኔ ከዚህ ከተከበረ ምክር ቤት አባል በላይ የሚያውቅ ሰው ያለ አይመስለኝም። ለምሳሌ ኦሮሚያ ላይ ከሸኔ ጋር ተያይዞ ለሚነሳው ነገር ከምዕራቡ አካባቢ ተመርጠው የመጡ የህዝብ ተወካዮች ዘመድ ቢሞታቸው ሄደው እየቀበሩ አይደለም። ደስታ ቢኖር ሄደው እየተካፈሉ አይደለም። ከ30 40 ኪሎ ሜትር በላይ መውጣት አልቻሉም። ምንድን ነው ችግሩ የሚለው ፌዴራል ላይ ያለ አመራር ሊሆን ይችላል፣ ክልል ላይ ያለ አመራር ሊሆን ይችላል፣ ታች ያለው አመራር ሊሆን ይችላል። ምን እየሰራ ነው? Really የሚናገረውና የሚተገብረው አንድ ነው ወይንስ ከአቅሙ በላይ ሆኖ እየገጠሙት ያሉትን ችግሮች እንዴት ነው እየተረዳንለት ያለው? ከዛ ችግር ለመውጣት ምን እናድርግ የሚለውን ካላየን፣ የሆነ ኃይል ላይ ለደረሰው ችግር ብቻ የምንናገር ከሆነ ነገ ለሌላውም ለሁሉም እንትን እንደሌለው አውቀን፣ ዋስትና እንደሌለው አውቀን እንዴት አድርገን እንስራ፣ ምን አድርገን ከዚህ ችግር ውስጥ እንውጣ የሚለውን ማየት ተገቢ ነው። ከዚህ በተረፈ ተጠያቂነት መስፈን አለበት የተባለው ትክክለኛ ነው። አሁን ተነስቷል። ብዙ አመራሮች በቀበሌ ደረጃ የሚሰሩ፣ በወረዳ ደረጃ፣ በዞን፣ በክልል፣ በከተማ፣ በፌዴራል ያሉ የተሻሉ ናቸው፣ ህዝቡን ያረጋጋሉ፣ ሰላም እንዲመጣ ያደርጋሉ ተብለው ከአንድ ዞን ወደ አንድ ዞን ተወስደው ከነመኪናቸው የተቃጠሉበት፣ ከነ ህይወታቸው የተሰወሩበት ሁኔታ ነው ያለው። ስለዚህ ያንን balance አድርገን ችግር ያለበት ኃይል ማንም ይሁን ማን ከህግ በላይ አይደለም፣ ተጠያቂ እንዲሆን፣ ችግር የሌለበት ኃይል ደግሞ appreciate አድርገን የበለጠ ተጠናክሮ እንዲሰራ፣ ኢትዮጵያን እንዲታደግ፣ ህዝቦቿን እንዲታደግ ከጎኑ ሁነን የጸጥታ ኃይሉም ይሁን አመራሩም ይሁን ሌላው ጋር መስራት ያለብንን መስራት አለብን የሚለውን ነገር ለማንሳት ነው። በአጠቃላይ ያነሷቸውና የገጠመን ችግር እጅግ አስከፊ፣ ከኛ ማንነት ጋር የማይሄድ እና ሁላችንም ታግለነው ሁላችንም ኃላፊነታችንን ተወጥተን ኢትዮጵያን ወደ ቀድሞ ስሟ ወደ ቀድሞ ሰላሟ መመለስ አለብን የሚለውን ነገር ለማንሳት ነው። ለዚህም እኛ እንደ አመራር መስራት ያለብንን ለመስራት ዝግጁ መሆናችንና ሁላችንም ዛሬ ያሳየነውን ፍጹም ኢትዮጵያዊነት፣ ፍጹም ኃላፊነት የተሞላው የኢትዮጵያን ሕዝብ ሁሉ የወከልን መሆናችንን በግልጽ ያነሳንበትን አግባብ በተግባር የምንቀይርበት ይሁን። የተባለውን ከኮሚቴ ጋር ተያይዞ እስካሁን የተሰራውን ስራ፣ ቀጣይ የሚሰሩትን ደግፈን የተገኙ finding ኦች እየመጡ እርምጃ ሊወሰድበት ይገባል፣ ለተፈናቀሉት መደረስ አለበት፣ በአቅርቦት በተለያየ መንገድ የተባለውን የምንተገብር መሆኑንና ለተግባራዊነቱም ከሚመለከተው ሁሉ ጋር የምንሰራ መሆኑን ለማንሳት ነው። አመሰግናለሁ።
ይህን ሀዘን ሁላችንም በምክር ቤት ደረጃም በጋራ የጋራ አድርገን ማውገዛችን በጣም ተገቢ ነው። በግልም መቼም ሁሉን ነገር ስናደርግ በውስጣችን ችለን፣ በውስጣችን እየደማን፣ በውስጣችን እያለቀስን ታግሰን ስለሆነ የምንመራው፣ መላው የሀገራችን ሕዝብም ምክር ቤቱ ትልቅ ኃላፊነት ያለበት ምክር ቤት ስለሆነ፣ አሰራርን ተከትሎ የሚሰራ ምክር ቤትም ስለሆነ ሀዘናችንን እንዲገነዘብና በዚህ ደረጃ ደግሞ ይህን ድርጊት ማውገዝም ስለሚጠይቅ፣ ድርጊቱን ማውገዝ ብቻ ሳይሆን በቀጣይ ይህን ተከትሎ መሰራት የሚገባቸው ጉዳዮች፣ ቅድም ተግባራዊ እርምጃ ብላችሁ ያነሳችኋቸውን ጉዳዮች በሙሉ በዝርዝር አይቶ መምራት መወሰን ስለሚጠይቅ፣ እውነት ለመናገር ዛሬ ከምነጋገረው በላይ ነገ የምንሰራው ስራ ነው የሚበልጠው። የሀገርን አንድነት፣ ወንድማማችነትን፣ ይሄን የተሰበከ ጥላቻን ነቅለን አውጥተን ከውስጥ ማለት ነው። በንግግር ብቻ አይደለም። በነገራችን ላይ ከውስጣችን ለብዙ ዘመናት የተዘራን የጥላቻን ስሜት ነቅለን አውጥተን ለቀጣዩ ትውልድ የምትሆን አገር ማጽናትና ማቆም ይጠይቃል። ስለዚህ በጥላቻ ምትክ አብሮነትን፣ ፍቅርን፣ ወንድማማችነትን፣ ኢትዮጵያዊነትን፣ ከፍ ያለን ስብዕና፣ ይሄ ከታሪካችን ጋር ጭምር በተያያዘ እኮ እኛ ሀገር ላይ ምን እንደተፈጸመ ሁላችንም እናውቃለን እኮ። ረዥም ዓመታት ይሄ ሀገር የመጣበት መንገድ አብሮ ሀገር ለማስቀጠል የተደረገውን ዋጋ፣ መሪዎቻችን የከፈሉት ዋጋ በየጊዜው፣ ህዝቡ የከፈለው ዋጋ በየጊዜው ይታወቃል። ስለዚህ ከዚህ ጋር በተያያዘ በሀገር ውስጥ ያለው የአሸባሪ ኃይል፣ ጽንፈኛ ኃይል፣ ከውጭ በጎረቤት በርቀት ያለ ኃይል በሙሉ ተደራጅቶ ይሄን ሀገር ለማፍረስ የሚያደርገውን እንቅስቃሴ በጽናት ቆመን፣ በትዕግስት ቆመን፣ ተቻችለን ተከባብረን የማናረግ ከሆነ በጣም እጅግ አስቸጋሪ ነው። ያለንበት ሁኔታ እጅግ ፈታኝ ስለሆነ ማለት ነው፣ ውስብስብም ስለሆነ ማለት ነው። ነገር ግን ኢትዮጵያውያን አብሮ ከቆሙ አማራው፣ ኦሮሞ፣ ሶማሌው፣ ጋምቤላው፣ ቤኒሻንጉሉ፣ ጋሞ፣ ኦሮሞ ሁሉም አብረን ከቆምን ይህን ችግር እንሻገራለን። አብረን እንዳንቆም የሚያደርጉ ለዘመናት የተዘሩ ዘሮችን ቀስ ብለን መንቀል አለብን። ይሄ የ3 ዓመትና የ2 ዓመት ጉዳይ ብቻ አይደለም። ለረዥም ጊዜ የተዘራ ዘር ነው። ታስቦ ታቅዶ የተዘራ ዘር ነው። በውጭ ኃይሎችም ታግዞ የተዘራ ዘር ነው። ይሄን ቆም ብለን ካልሰራን የተሰጠን assignment እሱ ላይ እየተጫወትን የምንሄድ ከሆነ በጣም እጅግ አስቸጋሪ ነው። ስለዚህ የመጀመሪያው ጉዳይ ሰው ሲሞት ሀዘናችን የሁላችንም ሀዘን ነው። በውስጣችን እየደማን እያለቀስን ነው። ስለዚህ በጋራ ሀዘናችን መግለጻችን በጣም ትክክል ነው። በግለሰብ ደረጃም በጋራም እንደ ሕዝብ ተወካዮች ምክር ቤት እንደ በላይ አካል መግለጻችን በጣም ትክክል ነው። ይሄን መቼም ከሰው አእምሮ እና ሰብአዊ የሆነ የሰው አእምሮ ያለው ሰው፣ ፈጣሪ የፈጠረው ሰው ያደርጋል ተብሎ የማይታሰብ ድርጊት ተፈጽሟል በሀገራችን። እነዚህ አሸባሪዎች ሸኔ እና ሌሎች አካላትም ጽንፈኛ አካላትም ገብተውበት ብዙ እጅግ አስነዋሪ ድርጊት ተፈጽሟል። ይሄ ሁላችንም በጋራ የምንኮንነው ነው። ይሄን ይዘን በተደራጀ መልኩ የሕዝብ ተወካዮች ምክር ቤት ስራዎችን በተደራጀ መልኩ መምራት ስላለበት፣ አንደኛ ህጋዊ አሰራር ተከትለን መስራትም ስላለብን፣ በጥንቃቄ መስራት ስላለብን፣ ሁላችንም የምናስታውሰው አፈጉባኤ፣ ምክትል አፈጉባኤ፣ ሌሎች ብቻ ሳይሆን የፓርላማ አባል ሆነን ቃለ መሃላ ስንፈጽም ቃለ መሃላው ላይ የተጻፉ ነገሮች አሉ። መሰረታዊ የሆኑ ሁለት ነገሮች አሉ። አንደኛ ህገ መንግስቱ፣ ሁለተኛ ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ ተብሎ ነው ቃለ መሃላ የተገባው ማለት ነው። ይሄ በሰው ፊትም በፈጣሪ ፊትም ማለት ነው። ስለዚህ ህግና ስርዓትን መሰረት አድርገን መስራት ስላለብን፣ ለነገም ይሄ መለመድ ስላለበት፣ ይሄ የሀገሪቱ በህገ መንግስቱ ቅድም በተቀመጠው መሰረት የፌዴራሉ መንግስት የበላይ አካል ስለሆነ ይሄ ፓርላማ ከአናቱ መፍረስ ስለሌለበት ማለት ነው። አገር ለማስቀጠል የሚያስከፍለውን ዋጋ ሁላችንም በግልም በጋራም መክፈል ስላለብን፣ ስለዚህ ምንም አይነት ትችት፣ ስድብ ቢኖር እሱን ተቀብለን በጸጋ ተቀብለን ግን አገር የማሻገር ስራ መስራት ስላለብን ነው። ይሄ በጣም ሊሰመርበት የሚገባና ድርጊቱን ማውገዝ እጅግ አስፈላጊ ስለሆነ፣ መኮነን ያለበት ስራ ድርጊት ስለሆነ በጋራ ይሄን ማድረጋችን በጣም ትክክል ነው ማለት ነው። አንደኛው ነው። ሁለተኛ ተጠያቂነትን በሚመለከት በየደረጃው እዚህ ውሳኔ ሀሳብ ላይ እንዳያችሁት ተጠያቂነት በየደረጃው ፌዴራል ይሁን ክልል ይሁን ወረዳ ይሁን ዞን ይሁን በየደረጃው ተጠያቂነት ቀበሌ ይሁን መረጋገጥ አለበት ነው። ስለዚህ ቅድም የተከበሩ የምክር ቤት አባል እንዳነሱት እዚህ በየደረጃው ብለን ያስቀመጥንበት ምክንያት ሁሉንም ስለሚመለከት በየደረጃው ያለው አካል ተጠያቂ መሆን አለበት። የህዝብ ተወካዮች ምክር ቤት የፓርላማ ደግሞ ዋናው ስራ oversight ስለሆነ በዚህ ስራ ተጠያቂነትን ማረጋገጥ ይኖርብናል ነው። ይሄን ማድረግ የሚያስችል ስራ መስራት አለብን ነው። ወደ ኮሚቴው ይዘት በኋላ መጣና ግን ኮሚቴው ለዚህ የሚሆን ግብአት እና የውሳኔ ሀሳብ ያቀርባል ተብሎ ይጠበቃል ማለት ነው። ይሄ በጣም እጅግ አስፈላጊ ነው። ይሄ እንዳላችሁት ደግሞ ለይስሙላ የሚሰራ ስራ መሆን የለበትም ነው። ለይስሙላ የሚሰራ ስራ ወይ ለሆነ ጉዳይ ጠቀሜታ የሚሰራ ስራ፣ ዛሬ እንኳን የምናደርገው ውይይት እንደው ጉዳዩ ለማሳለፍ ለመነጋገር የምናደርገው ውይይት መሆን የለበትም ነው። ተጨባጭ ለውጥ የሚያመጣ መሆን አለበት ነው የምናደርገው ውይይት ራሱ ማለት ነው። ይሄን የምናደርገው ውይይት ሁሉም ኢትዮጵያውያን እንዲያዳምጡ ነው የምናደርገው። በሙሉ የሰጠነውን አስተያየት ያልነው ነገር በሙሉ እንዲተላለፍ ነው የምናደርገው። ሁሉም ሚዲያዎች አሉ፣ ይተላለፋል። ስለዚህ ተጠያቂነትን በየደረጃው ማረጋገጥ ይኖርብናል። ተጠያቂነት በሚኖርበት ጊዜ ኃላፊነት የወሰደው ሰው ተጠያቂነት እንዳለው አውቆ ነገ ይሰራል ማለት ነው።
መስራት ካልቻለ ማንም ሳይለው ቀድሞ መልቀቅ ይኖርበታል። ይህን ማስፈን አለብን። ተጠያቂነት እጅግ አስፈላጊ ስለሆነ ማለት ነው። ሁላችንም ጋር ያስፈልጋል። ህጉና ስርዓቱን ተከትሎ ተጠያቂነት እንዲኖር ማድረግ ያስፈልጋል የተባለ በጣም ትክክል ነው። ሶስተኛው አያይዤ ያነሳሁት ቢሆንም ተግባራዊ የሆነ እርምጃ አስፈላጊ ነው ነው። ለውጥ የሚያመጣ እርምጃ መውሰድ አስፈላጊ ነው ነው። አደራ የሚለው የተከበራችሁ ምክር ቤት አባላት እና መላው የሀገራችን ህዝብ አደራ የሚለው በየትኛውም ደረጃ ቢሰራ መንግስት ብቻውን የሚሰራው ስራ የለም። መንግስት ማድረግ የሚችለው ህዝቡን ማስተባበር ነው። ትልቁ አቅም ደግሞ በየቀበሌው በየደረጃው ያለው ህዝብ ነው። ህዝቡን ማስተባበር፣ የጸጥታ አካላትን ማደራጀት፣ ቅንጅትን ማረጋገጥ፣ በዛ መልኩ ሰላምና ደህንነት በዚህ ሀገር ላይ እንዲሰፍን ማድረግ ያስፈልጋል። በተለይ የህዝቡ ሚና በጣም እጅግ ትልቅ ነው። ለህዝቡ የምናስተላልፈው መልእክት ሁላችንም ኢትዮጵያውያን አሁን ባለው ሁኔታ አገራችን ለማፍረስ የሚፈልጉ ኃይሎች በጠነሰሱት ሴራ ውስጥ ይሄን ለማምከን ሁላችንም በአንድነት በወንድማማችነት በጋራ እንቁም። ቆም ብለን እናስብ። መቼም ኢትዮጵያውያን በሙሉ ማለት ይቻላል እምነት ያላቸው ህዝቦች ናቸው። ሃይማኖት ያላቸው ህዝቦች ናቸው። ስለዚህ በእምነታችንም ቢሆን ይሄን ለማውገዝና በጋራ ለመቆም የሚያስችል እሴት ለዘመናት የገነባን ህዝቦች ስለሆንን እንደዛ መቆም አለብን። ስለዚህ የህዝቡ ሚና በጣም ትልቅ ነው። ስለዚህ ህዝባችን ከመንግስት ጋር በመሆን በየደረጃው ያለው አመራር የሚሰራውን ጥፋትም እያጋለጥን እና አስፈላጊ እርምጃ እንዲወሰድ እያደረግን የህዝብን ደህንነትና ሰላም ማስጠበቅ ይኖርብናል ማለት ነው። ስለዚህ ተግባራዊ የሆነ እንቅስቃሴ፣ ተግባራዊ የሆነ እርምጃ ከሁላችንም ከገዢው ፓርቲም ከተከበሩ የተፎካካሪ ፓርቲ አባላትም እዚህም ካሉት አባላቱም ጭምር ሁላችንም እንግዲህ አገርና ህዝብ ስለሚቀድም አገርና ህዝብ ከፖለቲካ ፓርቲ ዓላማም በላይ ስለሆነ ማለት ነው። አገር ሲኖር ህዝብ ሲኖር ስለሆነ ፖለቲካም የሚፈጸመው ስልጣንም የሚገኘው ህዝብ ስለሆነ ማለት ነው። አሁን ተቆጭተን የምነጋገረው እኮ የመረጠን ህዝብ እኛ የምናስተዳድረው ህዝብ አላግባብ ግፍ ተፈጽሞበታል። ስለዚህ ሁላችንም በሀገር ማጽናት ጉዳይ የፖለቲካ ልዩነቶች ሁሉ አቁመን ትናንትና ከተወሰኑ የምክር ቤት አባላት ጋር ስንወያይ ሁሉም የፖለቲካ ፓርቲ ኃይሎች በጋራ ሆነው ነው የቀረቡት እና የቀረቡበት መንገድም ስሜታቸውን በጣም ጥሩ ነው። ዛሬም የተነጋገርንበት መንገድ በጣም ጥሩ ነው። እንግዲህ ሰው የሚሰራው ስራ ሁሉ ነገር ሙሉ ነው ማለት አይደለም። በየጊዜው እየሞላን እየሰራን እንሄዳለን። ከምንሳሳተው ነገርም ደግሞ እየተማርን እንሄዳለን። ይሄን እያደረግን የተደማመጥን ከሄድን ብዙ ለውጥ እናመጣለን ብዬ አስባለሁና ተግባራዊ እርምጃ ያናችሁት በጣም ትክክል ነው። ለውጥ ማምጣት ስለሚጠይቅ እሱን ታሳቢ ያደረገ ጥብቅ የሆነ በዝርዝር የተዘጋጀ እቅድ ተይዞ ስራው መሰራት አለበት የሚለውን ነገር ሁላችን ብንወስድ፣ ለዚህ የሚያግዝ አራተኛው ነጥብ የማነሳው የምናደራጀው በውሳኔ ሀሳብ ላይ የተቀመጠው ኮሚቴ አንደኛ ሁሉንም ፖለቲካ ፓርቲዎችን ያሳተፈ እንዲሆን ማድረግ፣ ሁለተኛ ሁሉንም ክልሎችን ያሳተፈ እንዲሆን ማድረግ፣ ጾታን ታሳቢ ያደረገ እንዲሆን ማድረግ፣ ሃይማኖትን ታሳቢ ያደረገ እንደሆነ ማድረግ፣ እንግዲህ አካታች ሆነን ሁሉም አካባቢ ሁሉም ህዝብ የሚሳተፍበት አድርገን ግልጽ በሆነ አሰራር ማለት ነው። ምንም ሳንሸፋፍነው ምንም የተለየ ዓላማ ስለሌለን ማለት ነው። ግልጽ በሆነ አሰራር እያንዳንዷ ነጥብ አስቀምጠን ከመከርን እያንዳንዱ ምን ላይ ደረሰ ብለን እያየን ከሄድን ተገቢው እርምጃ በየደረጃው እንዲወሰድ እያደረግን ከሄድን ለውጥ እናመጣለን። ስለዚህ አራተኛው ነጥብ ኮሚቴዎችን በሚመለከትም ባነሳችሁት ጉዳይ ላይ በዝርዝር መክረን እዚህ ውሳኔ ሀሳቡ ላይ በተቀመጠው መሰረት በጋራ የምንሰራ እንደሆነ ቢወሰድ በጣም ጥሩ ነው ለማለት ነው። የሌላው የመጨረሻው ነገር ሌሎች አስተያየቶችም በዚህ ሂደት ላይ ከምክር ቤት አባላት የቀረቡ አስተያየቶች አሉ። እነዚህ አስተያየቶች እናንተም እንዳነሳችሁት የውሳኔ ሀሳብ አዋጆችን፣ ህጎችን ስለማይሽር እነዚህን ሀሳቦች ወስደን ህጉ ምን ይላል የሚለውን አይተን ከህጉ ጋር አናበን በአመራር ደረጃም ተነጋግረን በጋራ መክረን ቀጣይ እርምጃዎችን እንወስዳለን። እነዚህ አስተያየቶች በቃለ ጉባኤም የተያዙ እኛም የያዝናቸው በጋራ የመከርናቸው ስለሆኑ አዋጁን፣ የሰንደቅ ዓላማ አዋጁን፣ የሀዘን አዋጁን በሚመለከቱ አዋጁ ላይ የተደነገጉ ጉዳዮችን ወደ ኋላ ሄዶ አዋጁን ማየት ስለሚጠይቅ በውሳኔ ሀሳብ ያው አሰራር ስለሆነ አዋጅን መሻር አዋጅን መንካት ይሄ ህጋዊ ስርዓቱን ተከትሎ የሚፈጸም ስለሆነ በጋራ የምናየው እንደሆነ ብንወስድ በጣም ጠቃሚ ነው ብዬ አስባለሁ።
ስለዚህ የተከበራችሁ ምክር ቤት አባላት፣ ዛሬ በዚህ ሁኔታ ሀዘናችንን ገልጸን እነዚህን ነጥቦች የያዘ የውሳኔ ሀሳብ አስቀምጠን በእነዚህ ውሳኔ ሀሳቦች መነሻ የሚቋቋመው ኮሚቴ እያንዳንዱን ጉዳይ ተከታትሎ እንዲያስፈጽም ማድረግ ይኖርብናል። በተባበረ ሁኔታ ደግሞ በጋራ ይሄን አቋም ይዘን ወደ ስራ ብንገባ በዚህ አስቸጋሪ ወቅት ላይ ቢሆን ጥሩ ነው ብዬ አስባለሁ። ስለዚህ በዝርዝር በጉዳዩ ላይ የመከርን ስለሆነ የውሳኔ ሀሳቡን ወደ ማጽደቁ ብንሄድ የተሻለ ይሆናል። በዚህ መሰረት በሀገራዊ ወቅታዊ ጉዳይ ላይ ስነ ስርዓት።
የስነ ስርዓት ጥያቄ። አዎ፣
እሺ፣
አመሰግናለሁ። የተከበሩ አፈ ጉባኤ፣ ማነሳቸው ሁለት የስነ ስርዓት ጥያቄዎችን ነው። አንደኛው እንደሚያውቁት ይህ አጀንዳ በአማካሪ ኮሚቴ ተወያይቶበት የቀረበ አይደለምና በአማካሪ ኮሚቴ ያልታየ አጀንዳ ከሆነ ደግሞ ከውይይቱ በፊት ምክር ቤቱ አጀንዳውን በማጽደቅ ዙሪያ ድምፅ ሰጥቶበት ነበር ሊካሄድ የሚገባውና ቅድም እያወጣሁ ነበር መጀመሪያ ላይ። ስለዚህ ይሄ የስነ ስርዓት ጉድለት አለው ነው። ሁለተኛ ውይይቱ ጥሩ ነው፣ ግን ውይይቱ ላይ ሙሉ የውሳኔ ሀሳቡን የሚደግፍ ሀሳብ ብቻ ነው የተንጸባረቀው። ማድረግ ነበረበት ብዬ ማስበው ብዙ የድጋፍ ድምፆችን ካዳመጡ በኋላ የሀሳብ ብዝህነት እንዲደመጥ ተቃውሞ ያለው አካል ካለ ደግሞ ያ ዕድል ሊፈቀድ ይገባ ነበር ብዬ አስባለሁ። ሶስተኛ መጨረሻ ላይ ያሉት ሚዲያ ሁሌም ጉባኤዎቻችን live stream ይደረጋሉ ለኢትዮጵያ ሕዝብ። ምክር ቤቱ ስራዎቹን ሲያከናውን በግልጸኝነት የመስራት ግዴታም ተጥሎብናልና ዛሬ በተለየ ሁኔታ እሱ ያልተደረገው ለምንድን ነው? የኢትዮጵያ ሕዝብስ ቀጥታ መከታተል አልነበረበትም ወይ? ይሄ ለምን ተጣሰ የሚለውን ነው። በዚህ ዙሪያ ማብራሪያ ይሰጠኝ ነው።
አመሰግናለሁ። የተከበሩ ዶክተር ደሳለኝ ላነሱት ጥሩ አስተያየት ነው ያነሱት። አሁንም ይሄ አሰራርን በሚመለከት አሰራርን ያው የተማማርን ስለምንሄድ አሰራርን በሚመለከት በምክር ቤቱ አማካሪ ኮሚቴ ያልታዩ አጀንዳዎች ውሳኔ ለማስተላለፍ የሚችሉ አጀንዳዎች በሚመለከት ጥያቄ በሚቀርብበት ጊዜ ያን ጥያቄ መነሻ በማድረግ ውይይት እንዲካሄድበትና ውሳኔ እንዲተላለፍ እንደሚደረግ በሕጉ ተደንግጓል። ትናንትና ሰባት አባላት እናንተ የመረጣችኋቸው አባላት መጥተው ሌላ ስራ አቁመን ጊዜ ወስደን አብረን መክረናል። እዚህ ሁሉም ስላሉ ማለት ነው፣ ስማቸውን መጥራት ስለሚችል ሰባት አባላት ያሉት የሕዝብ ተወካዮች ምክር ቤት አባላት ጉዳዩ ይሄን በጽናት ማስቆም ስላለብን፣ በቃ ማለት ስላለብን፣ በጋራ ተገናኝተን መምከር አለብን ብለው ለአፈ ጉባኤው ጥያቄ አቅርበው ይሄን ተቀባይነት አግኝቶ ለምክር ቤቱ አባላት የቀረበ ስለሆነ አሰራሩን ጠብቆ የመጣ እንደሆነ ግንዛቤ ቢወሰድ በጣም ጥሩ ነው ለማለት ነው። የሚዲያውን ቅድም አንስቻለሁ። ይችን የምናረጋትን ውይይት አሁን እኔ የምናገራትን ጨምሮ ሙሉውን ነው የምናስተላልፈው። ስለዚህ በዚህ ማንም ስጋት መግባት የለበትም። ግልጽ በሆነ መንገድ መስራት ስላለበት ይሄኛው ውይይት ብቻ አይደለም። ኮሚቴው ሰርቶ እያንዳንዱ ጉዳይ በሚያመጣ ጊዜ እዚህ እኮ ነው የምንመክረው እኮ ምክር ቤት ስለሆነ፣ ለምሳሌ አሁን በዚህ ጎን ያለ ሰው ቢሳሳት በዚህ ጎን ያለ ሰው ያርማል፣ ወይ በዚህ ጎን ያለ ሰው ቢሳሳት በዚህ ጎን ያለው ሰው ያርማል። ምክር ቤት ስለሆነ ማለት ነው። ስለዚህ ያን ታሳቢ ያደረገ ምክክር ስለሚደረግ ስራው እየተሰራ እያለም እቅድ ተዘጋጅቶ እቅዱም ቀርቦ እዚህ መምከር ስላለብን ያን ታሳቢ ያደረገ ስራ ስለምንሰራ ምንም ስጋት አይግባዎት። በየጊዜው ይሄን እየመከርን እና መረጃውንም ለህዝብ እዚህ ውሳኔ ሀሳቡ ላይ አይታችኋል። መረጃውን በቂ መረጃ ለህዝብ እንዲደርስ እናደርጋለን። ምክር ቤቱን በቂ መረጃ እንዲኖረው እናደርጋለን። ይህን ታሳቢ ያደረገ ስራ እንሰራለን ብለን ስላስቀመጥን ሁላችንም ደግሞ መብታችንን የሰጠን ኃላፊነት በአግባቡ ደግሞ እዚህ መጠቀም ስለምንችል ያን ታሳቢ ያደረገ ውይይት እንድናደርግ አደራ ለማለት ነው። አንዳንዴ ሁላችንም የተከበሩ ዶክተር ደሳለኝን ጨምሮ ስሜታችንን ዋጥ ማድረግ፣ ተረጋግተን መነጋገር እና እንዲሁም በተለይ ህዝብን በየአካባቢ ያለው ማህበረሰብን ብዥታ ውስጥ የሚያስገቡ ነገሮችን መተው ማስወገድ በጣም ይጠይቃል። ይህ ስራ በባህሪው ትዕግስትን ይጠይቃል፣ መቻልን ይጠይቃል። በቅንነት ማለት ነው። በእውነት ሁላችንም ኢትዮጵያውያን ኢትዮጵያን የምንወድ ከሆነ ረጋ ብለን ሰከን ብለን በዚህ ጊዜ ካልተነጋገር አስቸጋሪ ነው፣ በጣም አስቸጋሪ ነው።
ዝም ብሎ መነቃቀፍ ትችትም ከሆነ በጣም እጅግ አስቸጋሪ ነው። ስለዚህ ይሄ ከፖለቲካ ዓላማችን ልዩነታችን ሁሉ በላይ ነው። ያው ሁላችሁም ስለምትገነዘቡ የሀገር ጉዳይ ስለሆነ ማለት ነው። እኔ እኮ ነገ አልኖርም። ሰው መቼም የሚኖረው ጥቂት እድሜ ነው በዚህ ዓለም ላይ አይደለም። ነገ ሁላችንም አንኖርም። ከተወሰነ እድሜ ነው የምንኖረው። ስለዚህ ለልጆቻችን የምትሆን ሀገር አጽንተን አስቀምጠን መሄድ አለብን። በሀገር ላይ የተሰራውን በርካታ ትርክትና ጥላቻ፣ ቅመኝነት፣ መገፋፋት ማስወገድ አለብን። በዚያ ምትክ ፍቅርን፣ አንድነትን በደንብ መትከል አለብን። ይሄ ከልብ ነው መሆን ያለበት። በነገራችን ላይ ከልብ አሁን እናንተ እኔን ብትነቅፉ ወይ ሌላው ሰው ውጭ ያለው ሰው እኔን ብነቅፍ ምንም አይመስለኝም። አገርን ማዳን የሚያስችል፣ አገርን ማስቀጠል የሚያስችል ስራ ህሊናዬን የሚፈቅደውን ስራ ካከናወንኩ ቆይ በጣም ትልቅ ነገር ነው። ስለዚህ ሁላችን በዚህ መልኩ ብንረዳ እና ተደማምጠን ደግሞ በጋራ መስራት ብንችል ሀገራችን አሁን ካለችበት ሁኔታ ማውጣት እንችላለን። በተጨማሪም ደግሞ ነገ ክቡር ጠቅላይ ሚኒስትሩ መጥተው በሀገራዊ ጉዳዮች ላይ ዝርዝር ነገሮችን ስለሚያቀርቡ የዛን ጊዜ የሚነሱ ጥያቄዎች መነሻ አድርገን የምንመክርበት ስለሆነ፣ ክረምቱም የምንሰራው ስራም በጋራ የምንሰራ ስለሆነ ይህን ታሳቢ ቢያደርግ መልካም ነው ለማለት ነው። ስለዚህ አመሰግናለሁ። በዚህ መሰረት በሀገራዊ ወቅታዊ የጸጥታና ደህንነት ጉዳዮች ላይ በንጹሐን ዜጎች ላይ ስለደረሰው ጉዳት አስመልክቶ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 10 2014 ሆኖ መጽደቁን የምትደግፉ? እሺ፣ በጣም አመሰግናለሁ። ተቃውሞ የሚቃወም አንድ፣ እሺ፣ ድምፀ ታቅቦ። በዚህ መሰረት በወቅታዊ ሀገራዊ የጸጥታና ጉዳይና በንጹሐን ዜጎች ላይ ስለደረሰው ጉዳት አስመልክቶ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 10 2014 ሆኖ በአንድ ተቃውሞ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል። ስድስተኛው ልዩ ስብሰባችን በዚህ ያበቃል።